ሰላም ሰላም፣ የተወደዳችሁ ወገኖች ሰላም ለእናንተ ይሁን። እንደምን አላችሁ? ሰላም ናችሁ? እግዚአብሔር አምላክ የተባረከና የተመሰገነ ይሁን ለዘላለም። ኢየሱስ ክርስቶስ ጌታ ነው። ክብሩ ለእግዚአብሔር ለአምላካችን ይሁንለት። ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኩ ለዘላለም። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ዛሬ እንግዲህ በ live ተከስቻለሁ፣ በፌስቡክ live። እግዚአብሔር የተባረከ ይሁን። መልእክት ይዤ ነው የመጣሁት። ስለዚህ የምታዩኝ የምትመለከቱኝ ወገኖች ይህን ፕሮግራም እንድትካፈሉ ጥሪ አደርጋለሁ፣ ጋብዛለሁ። ጊዜ ያላችሁ ወገኖች ገብታችሁ ብትካፈሉ በጣም ደስ ይለኛል። ዛሬ እግዚአብሔር የሚናገረን ነገር አለ። ድንቅ መልእክት ይሰጠናል። ስለዚህ ጊዜ ያገኛችሁ ወገኖች የዚህ ፕሮግራም ታዳሚዎች ብትሆኑ በጣም እወዳለሁ። የእግዚአብሔርን ቃል ብንታጠቅ ብንሰማ ለወደፊቱ ጉልበት እናገኛለን ማለት ነው፣ አቅም እናገኛለን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ invite አረጋችኋለሁ፣ ጋብዛችኋለሁ። ተባረኩ። ብዙም አንቆይም ማለት እንጸልያለን። ጌታ መንፈስ ቅዱስ እንዳለን እንሆናለን እና ዛሬ እግዚአብሔር ይናገረናል። ክብር ለጌታ ለኢየሱስ ይሁን። ወደ እግዚአብሔር ቃል ከመሄዴ በፊት አንድ የአምልኮ መዝሙር ልጋብዛችሁ እወዳለሁ። ዘማሪ ፓስተር ወርቅነህ አላሮ ሁላችሁም ትወዱታላችሁ፣ ታውቁታላችሁ ብዬ አምናለሁ እና እሱ ከዘመራቸው መዝሙሮች መካከል አንዱን መዝሙር ጋብዛለሁ። ከዛ በኋላ share አድርገን ቀጥታ ወደ እግዚአብሔር ቃል እናልፋለን። የምድር ዳርቻ ፈጣሪ የሚል አንድ በጣም ቆንጆ መዝሙር፣ ልቤን የነካኝ መዝሙር አለ። እሱን ጋብዛችኋለሁ። ሃሌሉያ።
እንዳገኘው መከራ ብዛት ነደደ እሳት ብርታት።
ሃሌሉያ።
እግዚአብሔር ግን ይልቅ አበዛ።
ራባላባላባ ጋዲያ ረካራላባዲያ አላቅመንም ይገርማል። ሃሌሉያ።
በእሳት ውስጥ
አላቃጠለንም ይገርማል። ያጋና ማሃጂ ለባጋ ሰረለባ ሃዶሎቦጎ ዮግሮቦጎሮሮሎቦ።
እስከዚች ቀን
እለለለለለለለለለለ። እግዚአብሔር ይመስገን። ሃሌሉያ። የምድር ዳርቻ ፈጣሪ ኤራባሃዲና ማጋስ እናመልካለን ጌታን። ኢየሱስ ጌታ ነው። ሃሌሉያ።
ሥጋ ለባሽ ሁሉ በፊቱ ዝም ይበል፣ እግዚአብሔር አለና።
ራባራባራባራባራባራባራ ሄላ ባህዳ ላባጋዲያ እያጨበጨብን። ምድር ዳርቻ ፈጣሪ ትተው ማስተዋል እግዚአብሔር አለ። በከፍታው።
ለደካማ ኃይልን ይሰጣል፣ ጉልበት ላጣው ብርታት
ይጨምራል።
ደግፎ ይይዛል።
መቼ ይተዋል? ሃሌሉያ! መቼ ይተዋል?
የምድር ዳርቻ
ፈጣሪ ለዘለ ሰይ።
ማይደክም ማይታክተው
እግዚአብሔር አለ።
እግዚአብሔር አለ።
በከፍታው። ሰይ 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 ሰይ። ሃሌሉያ!
ሰማይን በስንዝር የለካው ከፍ ባለ ዙፋን
የተቀመጠው።
ለትውልድ ሁሉ መጠጊያ።
አሜን። የኔ ጌታ ስም ይባረክ።
ዳርቻ ፈጣሪ
ለዘለ ነዋሪ
ማይደክም ማይታክተው
ተኳሉ ማይመረምረው እግዚአብሔር አለ በማደሪያው
እግዚአብሔር አለ።
በከፍታው።
ስለ ድሆች መከራ፣ ስለ ችግረኞች ጌታ ይመጣል ወደ
እሱ በድንገት።
የወደቀ ይነሳል፣
የሳተም ይመለሳል።
በእግዚአብሔር
ጠላት ይቃጠላል።
ተስፋ የቆረጣችሁ በእምነት ደክማችሁ በጠላትም ዛቻ
አንገት የደፋችሁ
አምላካችሁ በበቀል ይመጣል። የእናንተም ደስታ ያዕቆብ ሆይ
እስራኤልም ሆይ፣ አልሰማህም ወይ? አላወቅም ወይ?
አልሰማህም ወይ?
አላወቅም ወይ? ሰይ ተሰውረ
ፍርዴም ከአምላኬ
መንገድ
ትላለህ።
ምንስ እንዲህ ትናገራለህ? አልሰማህም ወይ? አላወቅም ወይ?
የእኛ ጌታ አለ እንደነገሰ አላረጀም፣ አልደከመም፣ አይታክትም።
አለ። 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 አለ።
አለ ጌታ፣ አለ ጌታ፣ ትናንትናም ዛሬ ነገም ለዘላለም ያው ነው ኢየሱስ።
አለ። አለ። አለ።
አለ ጌታ፣ አለ ጌታ፣ አለ ውዴ።
አለ። ኢየሱስ ስም ይባረክ። ሃሌሉያ። እግዚአብሔር አምላክ ዘማሪ ፓስተር ወርቅነህ አላሮን ይባርከው። አሜን። እስቲ እግዚአብሔር ይባርክ በሉት። ክብር ለኢየሱስ ይሁን። ጌታን እጅግ አድርገን እናመሰግናለን። ስለዚህ ስለተባረከው የእግዚአብሔር አገልጋይ የጌታ ባሪያ ክብሩ ለእግዚአብሔር ይሁንለት። እግዚአብሔርን እናመሰግናለን፣ እናከብራለን። Share እናደርግና ቀጥታ ወደ መልእክቴ ነው የማልፈው።
እግዚአብሔር የተመሰገነ ይሁን ለዘላለም። Share እናደርግና ወደ መልእክቴ አልፋለሁ። ጌታ ይባረክ። ክብር ለኢየሱስ ይሁን። አሜን። ኢየሱስ ጌታ ነው። አለ ጌታ ነው ያለው። አለ ኢየሱስ ትላንትናም ዛሬም አልደከመም አላረጀም እያለ ነው የዘመረልን። ጌታ ዘመኑን ይባርክ። በጣም መዝሙሮቹ ይባርኩኛል። እግዚአብሔር አምላክ የተባረከ ይሁን። እንደነ ደረጀ ከበደ እንደነ ተስፋዬ ጋቢሶ አይነት መንፈስ ይዞ የተነሳ የእግዚአብሔር አገልጋይ ነው። ጌታ ኢየሱስ ዘመኑን ይባርክ። ማለት ሌሎቹ አልተነሱም እያልኩ አይደለም። በተለያየ ጸጋና መንፈስ እግዚአብሔር ያስነሳል። የእሱ መንፈስ ግን እንዲህ ድሮ ካሉ አገልጋዮች ጋር ተያያዥነት ያለው አይነት ይመስለኛል እና በጣም በጣም ነው የምባረክበት። እግዚአብሔር አሁንም ያስፋው ያብዛው ብዬ እባርከዋለሁ። ክብር ለጌታ ለኢየሱስ ይሁንለት። ዛሬ እንግዲህ የምንመለከተው ይህን እግዚአብሔር ይባረክ ለዘላለም። በዚህ በጉልበት ሂድ እስራኤልንም አድን እነሆ ልኬሃለሁ የሚለውን የጌዲዮንን ሐሳብ ነው ዛሬ አንስተን የምንመለከተው። እግዚአብሔር የተባረከ ይሁን። ዛሬ እግዚአብሔር ይናገረናል። ቅዱሳን ክብር ለኢየሱስ ይሁን። ይናገረናል። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ይባረክ። መጽሐፈ መሳፍንት ምዕራፍ 6 ቁጥር 14 ላይ ያለ ሐሳብ ነው። እግዚአብሔርም ወደ እርሱ ዘወር ብሎ በዚህ በጉልበት ሂድ እስራኤልንም ከሚዲያም እጅ አድን እነሆ ልኬሃለሁ አለው ብሎ ነው የሚናገረው። በጣም የሚገርም ነው። ጌዲዮን ተስፋ ቆርጦ ባለበት ጊዜ የተነገረ ነው። ወደ ላይ ከፍ ብላችሁ ስታዩ የእግዚአብሔርን መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው ብሎ ነው የጀመረው። አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋራ ነው አለው። በጉድጓድ የተቀመጠ ሰው ጽኑ ኃያል ሰው ይባላል? ወዳጆቼ፣ አንተ ጽኑ ኃያል ሰው፣ ሃሌሉያ፣ እግዚአብሔር ካንተ ጋራ ነው። ጌዲዮንም ጌታዬ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ተአምራት ወዴት አለ? አሁን ግን እግዚአብሔር ትቶናል ነው የሚለው። እግዚአብሔር ትቶናል፣ በሚዲያማውያን እጅ አሳልፎ ሰጥቶናል አለው። እግዚአብሔርም ወደ እርሱ ዘወር ብሎ በዚህ በጉልበት ሂድ እስራኤልንም ከሚዲያም እጅ አድን እነሆ ልኬሃለሁ አለው ብሎ ማክላባሃዲና ይናገራል። ክብር ለኢየሱስ ይሁን። እግዚአብሔር አምላክ የተባረከ ይሁን። ጌታ ሆይ እናመሰግንሃለን። ይህንን ቅዱስ ቃል ተርትረ በመንፈስ ቅዱስ እንድትነግረን እጸልያለሁ። እግዚአብሔር አባትና አምላክ ሆይ በጌታ በኢየሱስ ስም በዚህ ሰዓት ተስፋ የቆረጡ ተስፋቸው እንዲለመልም አንተ ኃያል ሰው ጽኑ ሰው እንድትላቸው እግዚአብሔር አባትና አምላክ በምንም አይነት ሁኔታ ውስጥ በተስፋ መቁረጥ ያሉ ሰዎች ዛሬ ተስፋቸው ለምልሞ ከዚህ ቤት እንዲወጡ እኔ በጌታ በኢየሱስ ስም እጸልያለሁ። ልዑል ሆይ የማይቻል በአንተ ምንም የለም። እግዚአብሔር አባትና አምላክ አቤቱ ጌታ ሆይ ይሄ ምድር ጌታ አባት ሆይ ብርቱ ሰልፍ ያለበት ምድር ነው። ነገር ግን አንተን ተስፋ ያደረገ አያፍርም። እግዚአብሔር አባትና አምላክ ሆይ ከየትኛውም ነገር ይወጣል። እግዚአብሔር ሆይ ይህንን የቃልን ፍቺ አብርተህልን ተናግረህን አረስረሰህን እንድታወጣን በክርስቶስ ስም እኔ ጸለይኩኝ። እግዚአብሔር ሆይ ከኔ የሆነ አንድ ነገር የለም። ከአንተ ግን ጌታው ብዙ እግዚአብሔር አባቶ የሚፈስ ቃል አለ፣ መንፈስ አለ፣ ኃይል አለ። በጌታ በኢየሱስ ስም እግዚአብሔር አባት ትናገረን ዘንድ ትመክረን ዘንድ እግዚአብሔር ሆይ በክርስቶስ ኢየሱስ ስም ጸለይኩኝ። የአጋንንት ኃይል፣ የጨለማ ኃይል በጌታ በኢየሱስ ስም ለዚህ ቀን የተመደቡ የጨለማ መናፍስት የጥልቅ አባላት አቤቱ ጌታ የአየር አለቃ ጋኔኖች ሁሉ በላይ በሰማይ በታች በምድር ጉልበታቸው ይሰበር። የእባቡ ኃይል የተወጋ ይሁን። የጨለማው ስልጣን የፈረሰ ይሁን። ስም በሰማይ በምድር ይባረክ። በጌታ በኢየሱስ ስም አሜን። በጣም የሚገርም ነው ወዳጆቼ። እግዚአብሔር ወደ እርሱ ዘወር ብሎ ነው የሚናገረው። በዚህ በጉልበት ሂድ እስራኤልንም ከሚዲያም እጅ አድን እነሆ ልኬሃለሁ። እግዚአብሔር ወደ እኔና ወደ እናንተም ዘወር ይበል ወዳጆቼ። አዎ ዘወር ይበል። ክብር ለእግዚአብሔር። እግዚአብሔር ዘወር ካለበት ጊዜ ጀምሮ ለጌዲዮን የድል ቀን መጣ። እግዚአብሔር የተባረከ። ጌዲዮን ብቻ አይደለም፣ ከጌዲዮን ጋር ያሉ እስራኤላውያን መውጫ መንገድ ተዘጋጀላቸው። አዎ፣ እና ተመልከቱ፣ እዚህ ክፍል ላይ እንደምትመለከቱት እነ ጌዲዮን እኮ አሁን በቃ ምን ሆነዋል? ተስፋ ቆርጠዋል። አዎ፣ ተስፋ ቆርጠዋል። ለምን ብላችሁ ብትሉ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋራ ነው ብሎ ነው የጀመረው መልአኩ ሲጀምር። እስቲ ተመልከቱ፣ በጉድጓድ ያለ ሰው፣ ፈርቶ የተደበቀ ሰው ጽኑ ኃያል ሰው ይባላል? አዎ፣ በሰው ዘንድ አይባልም። እግዚአብሔር ካለ ግን ይባላል። እግዚአብሔር ጽኑ ኃያል ሰው ካለን እኮ ወዳጆቼ ጽኑና ኃያል ነን። እግዚአብሔር የተመሰገነ። እንዲህ አይነቱን ፈሪውን ሰው፣ እንዲህ አይነቱን የተደበቀውን ሰው እግዚአብሔር ጽኑ ኃያል ሰው ብሎ ሊናገረው ይችላል። ኃያል ያደርገዋል። ተመልከቱ፣ በሉቃስ ወንጌል ምዕራፍ 7 ላይ የተጻፈላት ያቺ ሴት የከነናዊት ሴት እኮ ልጇን ልትቀብር ባለ ሰዓት ልጇን ኢየሱስ እንዲህ ነው ያለው፣ አንተ ጎበዝ እልሃለሁ ተነሳ። አይገርማችሁ? በቃሬዛ ያለን ሰው አንተ ጎበዝ እልሃለሁ ተነሳ ብሎ ነው የተናገረው። ክብር ለእግዚአብሔር ይሁን። ከዛ በኋላ ተነሳ ይላል፣ ለእናቱም ሰጣት ይላል። ከዛ በኋላ ህዝቡም ተገረሙና እግዚአብሔር ህዝቡን ጎበኘ ብለው ነው የተናገሩት። ሉቃስ 7 ከቁጥር 11 ጀምሮ እስከ 17 ልታገኙት ትችላላችሁ። በመጀመሪያ ለመበለቲቱ ነው ያዘነላት። ባያት ጊዜ ያዘነላት፣ አታልቅሽ ያላት፣ የመጽናናትን ዘመን አመጣላት። ኢየሱስ ጌታ አታልቅሽ ያላት። አያችሁ፣ ጌታ ሲል እኮ እንደ ሰው እንዲሁ just ለማለት ብሎ ያለው አይደለም። ተመልከቱ፣ አታልቅሺ በሚለው ቃል ውስጥ ለቅሶን የሚያደርቅ መንፈስ አለው። ኢየሱስ ጌታ አታልቅሽ ያለ አለ ማለት እኮ ለቅሶ ቆመ ማለት ነው። በቃ እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። አዘነላት። በመጀመሪያ አዘነላት፣ ከዛ አታልቅሽ ያላት። በቃ ከለቅሶም ያለፈ ነበር ሐዘኗ። የሚገርማችሁ ነገር deep ጥልቅ ሐዘን ውስጥ ገብታ ነበር። ኢየሱስ ከዛ ሐዘን ነው ያወጣት። ምን ብሎ? አታልቅሺ ብሎ። ይሄ እኮ በሰው ቃል የተነገረ ቢመስለንም ይሄ ቃል ግን የመለኮት ድምፅ ያለበት ለቅሶን የሚያደርቅ ለቅሶን በሳቅ የሚቀይር ነው። አታልቅሺ አላት። በቃ በመጀመሪያ ግን ምን አላት? አዘነላት ነው የሚለው። ከዛ በኋላስ አታልቅሽ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም አንተ ጎበዝ እልሃለሁ ተነሳ። እስቲ ቃሬዛ ጎበዝ ይባላል ወዳጆቼ? ጌታ ሲመጣ ጎበዝ ይባላል። ኢየሱስ ጌታ። ቃሬዛው ጎበዝ ይባላል። ዛሬ ምናልባት የእናንተ ነገር ቃሬዛ ሆኖስ እንደሆነ እኔ አላቅም፣ እግዚአብሔር ነው የላከኝ። ነገር ግን እግዚአብሔር ጎበዝ ይለዋል። ክብር ለኢየሱስ ይሁን። አዎ፣ የተደበቀውን በጉድጓድ ውስጥ በፍርሃት ያለውን ጌዴዎንን ደግሞ አንተ ጽኑ ኃያል ሰው አለው። ሃሌሉያ! እኔና እናንተ የምናውቀው ጽኑ ኃያል ሰው የፈረጠመ ወይም ደግሞ በመንፈሳዊ ረገድ በጸሎት የበረታ፣ በጣም መዋጋት የሚችል፣ discernment spirit ያለው፣ መገለጥ ያለው ብለን ልንል እንችላለን። አዎ፣ እግዚአብሔር ግን ከዚህ ውጪ በሆነ መንገድ ከምህረቱ የተነሳ ከጸጋው የተነሳ ይህንን ፈሪውን ሰው አንተ ጽኑ ኃያል ሰው አለ። የነገው ታሪካችን ይሄ ነው ወዳጆቼ። አዎ፣ ምናልባት ዛሬ መጸለይ አቅቶን ሊሆን ይችላል። ደክመን ሊሆን ይችላል። የቃሬዛ ህይወት እየመራን ሊሆን ይችላል። ወይም ደግሞ ወዳጆች ሆይ ጉድጓድ ቆፍረን እኛም እኮ ፈርተን ተደብቀን ሁሉ ሊሆን ይችላል። አቅማችን ተሟጦ አልቆ ሊሆን ይችላል። እግዚአብሔር ግን እንዲህ ይለናል፣ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው። ክብር ለእግዚአብሔር ይሁን። ለጌዲዮን ይሄ በቂው ነው። ክብር ለጌታ ለኢየሱስ ይሁን። አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋራ ነው አለው ይላል። ከእግዚአብሔር አፍ የወጣውን ቃል አሜን ብላችሁ ተቀበሉ ወዳጆቼ። አዎ፣ አብርሃምን ልዩ የሚያደርገው ከኔና ከእናንተ ውጪ እግዚአብሔር ለተናገረው አሜን ነው የሚለው። አዎ፣ አሜን ብሎ የሚያምን ሰው ነው ወዳጆቼ። አዎ፣ እግዚአብሔር የተመሰገነ። መጽሐፍ ቅዱስ ይህንን ይናገራል። አሜን ማለት በቃ እግዚአብሔር ሰው ስላይደለ አሜን ማለት በጣም ወዳጆቼ ሆይ መልካም ነው። እግዚአብሔር የተመሰገነ ይሁን። አዎ፣ ምንድን ነው የሚለው? ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ የሌለው እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው ይላል። ለሙታን ሕይወት የሚሰጠው ማን ነው? እግዚአብሔር ነው። የሌለውን እንዳለ አድርጎ የሚጠራው ማን ነው? እግዚአብሔር ነው፣ አብርሃም አይደለም። የሌለውን እንዳለ አድርጎ ሲጠራ አብርሃም ደግሞ ያምናል። ሃሌሉያ! አብርሃም ደግሞ አሜን ይላል። ስለዚህ የሁላችን አባት አደረገው በዚህ እምነቱ። ክብር ለኢየሱስ ይሁን። ዝም ብሎ ሽበት ያለበት ሽማግሌ ወይም ደግሞ በቃ አረጋዊ በዕድሜ የቆየ የእስራኤል አባት ስለሆነ ከሱ ብዙ እነ ያዕቆብ እነ ይስሐቅ ስለወጡ አይደለም፣ የእምነት ሰው ስለሆነ ነው። የሌለውን እንዳለ አድርጎ ሲጠራ አብርሃም ዘሎ አሜን ይላል። ሃሌሉያ! እስቲ አሜን አሜን ስላለ እግዚአብሔር የሁላችን አባት አደረገው። የእስራኤል ብቻ አይደለም እኮ፣ የአሕዛብ የሁላችን ዛሬ ላይ በክርስቶስ ኢየሱስ ላመንነው ለሁላችን አባት ሆነ፣ የእምነት ሰው ስለሆነ ማለት ነው። ስለዚህ አሜን በሉ እግዚአብሔር ለተናገረው ነገር። እግዚአብሔር ጽኑ ኃያል ሰው በሚለን ጊዜ እንዴት እኔ በጉድጓድ ተደብቄ በፍርሃት ውስጥ እያለሁ እንዴት አሜን እላለሁ አትበሉ ወዳጆቼ። በቃሬዛ ላይ ያለው አትበሉ። አንተ ጽኑ ኃያል ሰው ብሎ አሁን በእኔ እግዚአብሔር እየተናገራችሁ ነው። አሜን በሉ። እኔ ጽኑ ኃያል ሰው ነኝ፣ እግዚአብሔር ከእኔ ጋራ ነው በሉ። ክብር ለእግዚአብሔር ይሁን። አሜን። የእምነት ሰው መሆን፣ አዎ፣ አሜን ብለን እንደ አባታችን እንደ አብርሃም ስንቀበል የሁሉ አባት እንሆናለን፣ ነፃ አውጪ እንሆናለን። አንዘግይ ወዳጆቼ፣ የእምነት መዘግየት አናድርግ። እንደ ኤማውስ መንገደኞች ልባችሁ ከማመን የዘገየ አላቸው። አያችሁ፣ በዘገያችሁ ጊዜ ዓይናችሁ ይያዛል፣ ልባችሁ ይጠወልጋል። እየጠወለጋችሁ ወደ ቀድሞ ሰፈራችሁ፣ ወደ ቀድሞ ስራችሁ ትመለሳላችሁ። ከማመን አንዘግይ ወዳጆቼ። እግዚአብሔር ሐሰትን ይናገር ዘንድ፣ እግዚአብሔር ይዋሽ ዘንድ ሰው አይደለም። ሃሌሉያ! ዛሬ ይሄ መልእክት ለአንድ ሰው ነው። አሜን ካለ ሃሌሉያ ይወጣል፣ እሱም ካለበት ሁኔታ። አሜን ማለት በጣም ወዳጆች ሆይ መልካም ነው። ጌዴዎን ግን ቶሎ አሜን አላለም። አዎ፣ አንተ ጽኑ ኃያል ሰው ሲለው ጌዴዎን ግን አልመሰለውም ወዳጆቼ፣ አልመሰለውም። አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋራ ነው ባለው ጊዜ ጌዴዎን ጌታዬ ሆይ እግዚአብሔር ከኛ ጋራ ከሆነ ይህ ነገር ሁሉ ለምን ደረሰብን ብሎ ችግሩን መዘርዘር ጀመረ። ለምን ደረሰብን? ይህ ነገር ሁሉ ለምን ደረሰብን? አባቶቻችን ይነግሩን የነበረ ተአምራት ወዴት አለ? አሁን ግን እግዚአብሔር ትቶናል አለ። አሁን ግን ማ ትቶናል? እግዚአብሔር ትቶናል። አዎ፣ እግዚአብሔር ትቶናል፣ በሚዲያማውያን እጅ አሳልፎ ሰጥቶናል አለው ይላል። እግዚአብሔር ትቶናል፣ በሚዲያማውያን እጅ አሳልፎ ሰጥቶናል የሚለውን ሰው እኮ ነው አንተ ጽኑ ኃያል ሰው ያለው። እባክህ ኧረ ኢየሱስ ጌታ ነው። ሃሌሉያ። አንተ ምናልባት እግዚአብሔር ትቶኛል፣ በሚዲያማውያን እጅ አሳልፎ ሰጥቶኛል ብለህ ሊሆን ይችላል። እግዚአብሔር ግን የሚልህ አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋራ ነው እያለ ነው። ሃሌሉያ። አንተ የምትለው ነው የሚበልጠው፣ እግዚአብሔር ያለው ነው ወዳጄ። ሃሌሉያ። ሁሌ ጆሮአችሁን ቀስታችሁ ለእግዚአብሔር ስጡ። ልባችሁን ከፍታችሁ ለእግዚአብሔር ስጡ ወዳጆቼ። ራሳችሁን አትመኑ። ክብር ለእግዚአብሔር። ማንነትህን አትመን፣ ብትቀበለውም ደካማ መሆንህን፣ ነገር ግን እግዚአብሔር ያለህን እመን። ኢየሱስ ጌታ። አንተ ጽኑ ኃያል ሰው። ሃሌሉያ አሜን ወዳጆቼ። እግዚአብሔር ትቶናል የሚለውን፣ በሚዲያማውያን እጅ አሳልፎ ሰጥቶናል የሚለውን እግዚአብሔር ግን ምን አለው? አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋር ነው። የትኛው በለጠ? ጌዴዎን ያለው በለጠ ወይስ እግዚአብሔር ያለው ብላችሁ ብትሉ እግዚአብሔር ያለው ነው የበለጠው። ጽኑ ኃያል ሰው ሆኖ ቢፍገመገምም ወዳጆቹ የተለያየ ምልክት ቢቀበልም ጽኑ ኃያል ሰው ሆኖ ተገለጠ። በ300 ሰው ድል የሚነሳ፣ ሃሌሉያ፣ መንፈስ የገባበት፣ ሃሌሉያ፣ ኢየሱስ ጌታ ነው። ሃሌሉያ። ጽኑ ኃያል ሰው ሆኖ ተገለጠ። የጊዜ ጉዳይ ነው እንጂ ትገለጣለህ። አንተም ጽኑ ኃያል ሰው ሆነህ ትገለጣለህ። ከማንነትህ ከድካም እስክትወጣ ነው። ስለምትጠራጠር ነው፣ ስለምትፈራ ነው ከደረሰብህ ነገር የተነሳ። ነገር ግን እግዚአብሔር ያለ መሆኑ አይቀርም። ኢየሱስ ጌታ፣ እግዚአብሔር ያለሽ ይሆናል። ሃሌሉያ። ይሄ ሁሉ ለምን ደረሰብን አለ። እውነት ነው፣ ደርሶበታል።
ማን? ጌዲዮን። ይህን ጽኑ አንተ ጽኑ ኃያል ሰው የሚለውን መቀበል ለጌዲዮን በጣም ከባድ ከደረሰበት ነገር የተነሳ። ዛሬ የደረሰባችሁ ሰዎች፣ የተገፋችሁ ሰዎች፣ የተናቃችሁ ሰዎች፣ የትም አትደርሱም የተባላችሁ ሰዎች፣ ወዳጆቼ ሆይ፣ ከደረሰባችሁ ነገር የተነሳ እናንተም ያንን አሜን ብላችሁ ያ ሁኔታን ተቀብላችኋል። ነገር ግን ከደረሰባችሁ በላይ የደረሰላችሁ እግዚአብሔር ይበልጣል። ከደረሰባችሁ በላይ የተናገራችሁ እግዚአብሔር ይበልጣል። ሃሌሉያ! የተናገረሽን ያዢ፣ የደረሰብሽን አይደለም። የተገላመጥሽውን፣ የተሰደብሽውን፣ የተጎዳሽበትን፣ የተዋረድሽበትን፣ የተናቅሽበትን፣ ጉድጓድ ውስጥ የተጣልሽበትን ሳይሆን እግዚአብሔር የሚልሽን ስሚና አሜን በይ። እግዚአብሔር የሚልህን ስማና አሜን በል። አንተ ጽኑ ኃያል ሰው ካለ ኃያል ሰው ነህ። ኢየሱስ ጌታ። ሃሌሉያ። አንተ ጎበዝ ካለ ጎበዝ ነህ። ኢየሱስ ጌታ ነው። ሃሌሉያ። የእግዚአብሔር ድምፅ ወዳጆቼ ሆይ ሁሉን ያሸንፋል። አዎ፣ እንለማመድ። እኛ በጎቹ ነን። የእግዚአብሔር በጎቼ ድምፄን ይሰማሉ ስለሚል እንለማመድ። አሜን ብለን እንቀበል ወዳጆቼ። ይሄ ሁሉ ለምን ደረሰብን አንበል። በቃ ይሄ ሁሉ ለምን ደረሰብን ሲለው እግዚአብሔር ሌላ መንገድ፣ ሌላ አጀንዳ ደግሞ ፈለገ። ምን የሚል አጀንዳ? ወደ እርሱ ዘወር አለና፣ ሃሌሉያ። አሁን ቀጣዩን ደግሞ ላሳያችሁ። ወደ እርሱ ዘወር አለና ይሄ ሁሉ ለምን ደረሰብን? እግዚአብሔር ትቶናል፣ በሚዲያማውያን እጅ አሳልፎ ሰጥቶናል ባለ ጊዜ በቃ ምን ማለቱ ነው? በሚዲያማውያን እጅ አሳልፎ ሰጥቶናል፣ እግዚአብሔር ትቶናል ማለት ምንድን ነው? ሚዲያማውያን ተስፋ አስቆርጠዋቸው ነበረ። ተመልከቱ፣ ተስፋ ማስቆረጥ ብቻ አይደለም፣ ተስፋ አሳጥተዋቸው ነበረ። አያችሁ፣ ተስፋ ማጣት ከባድ ነው። አሁን ሰዎች እኮ suicide የሚሆኑት፣ መርዝ የሚጠጡት፣ መድኃኒት የሚጠጡት፣ ወዳጆች ከፎቅ ላይ ራሳቸውን የሚጥሉት ተስፋ ባጡበት ነገር ነው። ተስፋ የለም ከዚህ በኋላ ብለው ነው። ተስፋ ቆርጠው ነው። How comes, how comes አንቺና እኔ ተስፋ የምንቆርጠው? ሃሌሉያ። እግዚአብሔር ዘወር ያለልን ሰዎች ነን። ሃሌሉያ። ቤታችን በእሳት ቢቃጠል ወዳጆቼ የተለያየ ተስፋ አንቆርጥም። ኢየሱስ ጌታ። የሚታየው የጊዜው ነው ነው እኮ የሚለው። ውጫዊ ሰውነታችን ቢጎሰቁል የውስጥ ሰውነታችን ዕለት ዕለት ይታደሳል ይላል። ሃሌሉያ። ተስፋ አንቆርጥም። ክብር ለኢየሱስ ይሁን። ስለዚህ ይኸው ተመልከቱ፣ ጌዲዮን ተስፋ ቆርጦ ነበረ ማለት ነው። ሚዲያማውያን ተስፋ አሳጥተዋቸው ነበር። ጌዲዮንን ብቻ ሳይሆን እስራኤላውያንንም ጭምር ተስፋ አሳጥተዋቸው ነበር። እንዴት ብላችሁ ብትሉ በደንብ ትምህርታዊ መልእክት ነው እያስተላለፍኩ ያለው፣ ተከታተሉ በደንብ። መጽሐፈ መሳፍንት ምዕራፍ 6 ቁጥር 1 ጀምሮ የእስራኤልም ልጆች በእግዚአብሔር ፊት ክፉ ሰሩ ይላል። እግዚአብሔርም በሚዲያም እጅ 7 ዓመት አሳልፎ ሰጣቸው። አዎ፣ 7 ዓመት አሳልፎ የሰጣቸው ክፉ ስለሰሩ ነው። የሚገርማችሁ ነገር ያ ክፋታቸው፣ የበደሉት በደል፣ ኃጢአታቸው በቃ 7 ዓመት ተላልፎ እንዲሰጡ ሆነ። በዚያ 7 ዓመት ውስጥ የሚገርማችሁ የሚዲያም እጅ በእስራኤል ላይ ጠነከረች። ከሚዲያም የተነሳ የእስራኤል ልጆች በተራራ ላይ ጉድጓድና ዋሻ ምሽግ አበጁ ብሎ ይናገራል። ምሽግ ውስጥ እስኪገቡ፣ ዋሻ ውስጥ እስኪገቡ አደረሳቸው። ለምን? የሚዲያም እጅ ጠነከረችባቸው። በኃይል ነው የተጫኗቸው፣ በኃይል ነው የገዟቸው። ወዳጆቼ፣ በጽኑ ነው የገዟቸው። ምን እስኪሉ ድረስ? ተስፋ እስኪቆርጡ ድረስ፣ ተስፋ እስኪያጡ ድረስ። ወዳጆቼ፣ ከዚህ አገዛዝ እግዚአብሔር ያድናችሁ ወዳጆቼ። አሜን። እስቲ አልገዛም በሉ። ሃሌሉያ። አልገዛም በሉ። ከዚህ ባርነት ወጣለሁ በሉ። ኢየሱስ ጌታ። ተስፋ አሳጣቸው፣ ተስፋ አስቆረጣቸው። ይሄ ነገር እንግዲህ ሚዲያማውያን ተስፋ አሳጥተዋቸው ነበር። ከገዢነታቸው ጥንካሬ የተነሳ አይገዙ ገዢነት ነው በላያቸው ላይ ያሳዩት። ጉድጓድ ቆፍረው ምሽግ አበጅተው እስኪደበቁ ድረስ ተመልከቱ። ከዚህ ውስጥ ለዘላለም እንወጣለን ብሎ አላሰቡ። ለዚህ ነው እግዚአብሔር ትቶናል ያለው። በሚዲያማውያን እጅ ሙሉ ለሙሉ አሳልፎ ሰጥቶናል አለ። It means, what does it mean? ምን ማለት ነው? ተስፋ የለንም፣ ተስፋ አጥተናል። በቃ ተስፋ ቆርጠናል። ከዚህ በኋላ የሚታይ ተስፋ የለም።
አያችሁ፣ ባርነት ይኸው አሁን ልናገር የፈለግኩት ብሉይ ኪዳንን ልሰብክ አይደለም። ልናገር የፈለግኩት ምንድን ነው መሰላችሁ? ባርነት ተስፋ ያስቆርጣል። ይሄንን እንድትይዙ ነው አሁን የምፈልገው። ባርነት ተስፋ ያስቆርጣል። አዎ፣ ባርነት ምን ያደርጋል? ተስፋ ያስቆርጣል። ባርነት ያስለቅሳል። ባርነት ተስፋ ያሳጣል። እንደ ባርነት ክፉ ነገር የለም። በዚህ ምድር ሀብት ባይኖረን ይሻላል። ገንዘብ ባይኖረን ይሻላል ወዳጆቼ። ባሪያ ከሆንክ ግን ገንዘብ ቢኖርህ ተመልሰህ ማልቀስ አይቀርም። ተመልሰህ ተስፋ መቁረጥ አይቀርም። ተመልሰህ ማልቀስ አይቀርም። ባርነት ክፉ ነው ወዳጄ። ሃሌሉያ። ትልቁ ክርስትናችንን የምንወድበት ምክንያት ምን መሰላችሁ? ከባርነት ስለወጣን ነው። ኢየሱስ ጌታ። የእኛ ክርስትና ሃይማኖት አይደለም፣ በተዋርሶ የመጣ በሲወርድ ሲዋረድ የተገኘ አይደለም። የእኛ ክርስትና ከአያት ከቅድመ አያት የመጣ አይደለም። የእኛ ክርስትና ከባርነት ቤት የወጣንበት ክርስትና ነው። ሃሌሉያ። እስቲ አሜን በለኝ እባክህ። ኢየሱስ ጌታ። ከባርነት ቤት የወጣበት፣ አርነት የወጣበት ክርስትና ነው። እግዚአብሔር የተመሰገነ የተባረከ ይሁን። ከባርነት ቤት፣ ሃሌሉያ። እግዚአብሔር አምላክ ስሙ ለዘላለም የተባረከና የተመሰገነ ይሁን። አዎ፣ ዘጸአት ላይ እስራኤላውያንን ምን ይላቸዋል? ዘጸአት 20 ላይ እግዚአብሔር ይህንን ቃል ሁሉ እንዲህ ብሎ ተናገረ። እንዲህ ብሎ ምን አለ? ተናገረ። ከግብፅ ምድር ከባርነት ቤት ያወጣው እግዚአብሔር አምላክ እኔ ነኝ፣ ከእኔ በቀር ሌሎች አማልክት አይሁኑልህ። ተመልከቱ፣ ከብሉይ ኪዳን ዘመን ጀምሮ ባርነት ምን ያህል ክፉ እንደሆነ። ከባርነት ቤት ያወጣሁ አምላክ እግዚአብሔር እኔ ነኝ አለ። ተመልከቱ፣ እስራኤላውያን የገቡበት የ430 ዓመት ባርነት ምን ያህል ከባድ እንደሆነ፣ በጽኑ ያሰቃዩአቸው እንደነበረ፣ በከባዱ ስራ ያስጨንቋቸው ነበረ ይላል። ይገርፏቸው ነበረ፣ ያስለቅሷቸው ነበረ ብሎ ነው የሚናገር። ባርነት በጥቅሉ ክፉ ነው ወዳጄ። ሃሌሉያ። ሰዎች ባሪያ ካደረጉ በኋላ እንኳን ስልጣን ቢሰጡ አትመን ወዳጄ፣ አትመን። ቆሎ ቆርጥመን በነፃነት ብትኖር ነው የሚሻለ። ክብር ለኢየሱስ ይሁን። ባርነት በጣም ክፉ ነው። ስለዚህ እግዚአብሔር ጥቅልል አድርጎ እስራኤላውያንን ከሚዲያማውያን ባርነት ሊያወጣቸው ወደደ። ክብር ለኢየሱስ ይሁን። ልክ እስራኤልን እንዳወጣው ከሚዲያማውያን ባርነት ሊያወጣቸው ፈለገ። ስለዚህ ምንድን ነው ያለው? ዘወር አለና በዚህ በጉልበት ሂድ። ኢየሱስ ጌታ። እንዳልኳችሁ ምንድን ነው? ባርነት ተስፋ ያስቆርጣል ብያችኋለሁ። ባርነት ተስፋ ያሳጣል ብያችኋለሁ። እንደውም እስራኤላውያንን ብትሄዱ ስለ ባርነታቸው በእግዚአብሔር ፊት አለቀሱ ብሎ ነው የሚናገረው። እግዚአብሔር ነው ተስፋውን ያሰበው ወዳጆቼ። አያችሁ ባርነት ምን ያህል ክፉ እንደሆነ። አንዳንድ ጊዜ እኮ በክርስቲያኑም ውስጥ አርነትን ካለማወቅ የተነሳ የባርነት መንፈስ ይመጣብንና ስቅስቅ ብለን እናለቅሳለን። ጠላትሽ ያልቅስ። ሃሌሉያ! ጠላት ያልቅስ። ክብር ለኢየሱስ ይሁን። አሜን። የኔ ጠላቴ ያልቅስ ድብን ብሎ። ኢየሱስ ጌታ። ሃሌሉያ! ተመልከቱ እስራኤላውያን፣ ማሳያችሁ እውነት በጣም የሚጠቅም እውነት ነው። ምን ይላል መሰላችሁ? እግዚአብሔር አምላክ የተመሰገነ። እስራኤላውያን ስለ ባርነታቸው በእግዚአብሔር ፊት አለቀሱ ይላል። ይኸው ዘጸአት ምዕራፍ 2 ቁጥር 23 ጀምሮ፣ ከዚያም ብዙ ቀን በኋላ እንዲህ ሆነ፣ የግብፅ ንጉሥ ሞተ፣ የእስራኤልም ልጆች ከባርነት የተነሳ አለቀሱ ይላል። ይኸው ተመልከቱ ባርነት ምን ያህል እንደሚያስለቅስ። ከባርነት የተነሳ አለቀሱ፣ ጮሁም። ስለ ባርነታቸው ጩኸታቸው ወደ እግዚአብሔር ወጣ። ስለምን? ስለ ባርነታቸው። ነገር ግን በውስጣቸው ያለውን ተስፋ የሚያውቀው እግዚአብሔር ነው። ወጣ። እግዚአብሔርም የለቅሷቸውን ድምፅ ሰማ። እግዚአብሔርም ከአብርሃም ከይስሐቅ ከያዕቆብ ጋር ያደረገውን ቃል ኪዳን አሰበ። እግዚአብሔርም የእስራኤል ልጆች አየ፣ እግዚአብሔርም በእነርሱ ያለውን አወቀ ይላል። ተመልከቱ፣ በእነርሱ ያለውን እነርሱ አላወቁም። ስለ ባርነታቸው ነው የጮሁት። እግዚአብሔር ግን በእነርሱ ያለውን አወቀ። በእነርሱ ውስጥ ያለው ባርነት አይደለም። በእነርሱ ውስጥ ያለው ልጅነት ነው። በእነርሱ ውስጥ ያለው የአብርሃም ኪዳን ነው። ወዳጆቼ ተመልከቱ። አንዳንድ ጊዜ እኮ ባርነት ይሰልለንና መጥቶ ልግዛችሁ ይለናል።
ያስለቅሰናል። ተጽዕኖ፣ ጭቆና፣ ጭቆና። አንዳንድ ነፃ ያልወጡ ክርስቲያኖች፣ አገልጋይ መሪዎች በዚህ ባርነት ሊገዙ ህዝቡን ይፈልጋል። No way በለው እባክህ። ኢየሱስ ጌታ። ሃሌሉያ። በመጀመሪያ ነፃነት መጠበቅ አለበት። ክብር ለኢየሱስ ይሁን። በክርስቶስ ያገኘኸው ነፃነት ክብር ለኢየሱስ ይሁን። አሜን። ክርስቲያን ማለት በነፃነቱ የሚመላለስ፣ በመብቱ የሚመላለስ ማለት ነው። ሃሌሉያ። አለበለዚያ አልቃሻ ነው የምትሆነው። ስቅስቅ ብለህ የተጣልክ፣ የተተውክ፣ የተረሳ፣ በቃ የእንባ ሰው፣ በምድረ በዳ የተተውክ፣ ተላልፈህ የተሰጠ፣ እድል ፋንታ የሌለ፣ ያበቃል አድርጎ ይስልብሃል፣ ያሳያል፣ ያስለቅሳል። አንገትህን አጎንብሰህ እንድትሄድ ያደርጋል። No way። ሃሌሉያ። ስለዚህ ከዚህ spirit ጌዲዮንን ለማላቀቅ እግዚአብሔር ምን አለ? በዚህ በጉልበት ሂድ አለው፣ እስራኤልንም አድን። ሃሌሉያ። እግዚአብሔር የተባረከ የተመሰገነ ይሁን። በዚህ በምን ሂድ? በጉልበት ሂድ። አዎ፣ በዚህ በጉልበት ሂድ፣ እስራኤልንም ከሚዲያም እጅ አድን፣ እነሆ ልኬሃለሁ አለው። በመጀመሪያ ግን በምን ሂድ? በጉልበት ሂድ። በጉልበት ሂድ ማለት ምን ማለት ነው በሉኝ ወዳጆቼ። በጉልበት ሂድ ማለት ለእኔ ተገዛ ማለት ነው። አዎ፣ እስከ ዛሬ ድረስ 7 ዓመት ተገዝተሃል ለሚዲያማውያን፣ ተስፋ እስክትቆርጥ ድረስ፣ ተስፋ እስክታጣ ድረስ። አሁን ግን ከዚህ ጽኑ ባርነት የምትወጣው በጉልበት ስትሄድ፣ ለእኔ ስትገዛ ነው። ለእኔ ተገዛ። በቃ ባሪያ ነህ። አዎ ልክ ነው። በጭቆና ውስጥ ነው ያለኸው። ጉድጓድ ቆፍረህ ዋሻ ውስጥ ገብተህ ስንዴ እየወቃህ ነው ያለው። አሁን ግን በጉልበት ሂድ። It means ምን ማለት ነው? ለእኔ ተገዛ። ሃሌሉያ። ኢየሱስ ጌታ። ለእኔ ምን በል? ተገዛ። አዎ፣ ለስርዓቱ ለሚዲያማውያን አትገዛ። ጉድጓድ ውስጥ ለጣለህ ጭቆና አትገዛ፣ ለእኔ ተገዛ። ይቻላል እኮ በጭቆና ውስጥ ሆኖ ለእግዚአብሔር መገዛት፣ በተጽዕኖ ውስጥ ሆኖ ለእግዚአብሔር መገዛት። ወዳጆቼ፣ ከተገዛ በመጀመሪያ እግዚአብሔር የሚያደርገው እኔና እናንተ ለዛ ለእግዚአብሔር የምንገዛ ከሆነ እግዚአብሔር ከጽኑ ባርነት ያሳርፈናል። ሃሌሉያ። አዎ፣ ኢሳይያስ 14 ቁጥር 3 ላይ በዚያም ቀን እንዲህ ይሆናል፣ እግዚአብሔር ከሐዘንህና ከመከራ ከተገዛለት ከጽኑ ባርነት ያሳርፍሃል ይላል። እግዚአብሔር ዋነኛ አጀንዳው ምን እንደሆነ ታውቃላችሁ? ከጽኑ ባርነት ማሳረፍ ነው። ከመከራ ማሳረፍ ነው። ከለቅሶ ማውጣት ነው። በዚያም ቀን እንዲህ ይሆናል፣ እግዚአብሔር ከሐዘንህና ከመከራ ከተገዛለት ከጽኑ ባርነት ምን ያደርጋል? ያሳርፋል። ጌዴዎን ነፃ አውጪ ከመሆኑ በፊት፣ ሂድ እስራኤልን አድን ከመባሉ በፊት ከተገዛለት ከጽኑ ባርነት መውጣት አለበት። በመጀመሪያ መሪው ጌዴዎን፣ አንተ ጽኑ ኃያል የተባለው ሰው ከተገዛለት ከጽኑ ባርነት መውጣት አለበት። እግዚአብሔር ከባርነት ያወጣል። እግዚአብሔር አጀንዳው ባርነት አይደለም። አዎ፣ final destination ኑ ባርነት አይደለም። ባሪያ አድርጎ ሊገዛን እግዚአብሔር አይፈልግም። ከባርነት ማውጣት ነው። ስለዚህ ከተገዛለት ከጽኑ ባርነት ያሳርፋል ብሎ ኢሳይያስ 13 ቁጥር 3 ላይ ይናገራል። ተመልከቱ፣ ግብፃውያንንም ያቸው እስራኤላውያን 430 ዓመት በተገዙ ጊዜ ከጽኑ ባርነት ነው ያወጣቸው። ከፍ ባለ እጅ ነው ያወጣቸው። እግዚአብሔር የተመሰገነ። እስራኤል ተሰልፈው ወጡ ብሎ ነው የሚናገረው። ከፍ ባለ እጅ አወጣቸው። አየህ፣ ከጽኑ ባርነት፣ ባርነቱ ጠንካራ ጥልቅ ነው። ከዛ ጽኑ ባርነት እግዚአብሔር ከፍ ባለ እጅ አወጣቸው። ብቻውን እየመራ ከእርሱ ጋር ሌላ አምላክ አልነበረም እያለ ይናገራል። ከኪዳኑ እውነት የተነሳ እግዚአብሔር በዚህ ጉዳይ ላይ ቀልድ አያውቅም። ከተገዛለት ከጽኑ ባርነት ያሳርፈሃል ብሎ ይናገራል። ክብር ለእግዚአብሔር። አሁን እንግዲህ ብሉይ ኪዳኖችን የምዳስሰው ወደ አዲስ ኪዳን ላመጣችሁ ነው። እግዚአብሔር የተባረከ ይሁን። በብሉይ ኪዳን እንኳን እግዚአብሔር ባርነትን አይፈልግም። ሃሌሉያ! ያሳርፋል እግዚአብሔር ከጽኑ ባርነት። ከባርነት ቤት ያወጣህን አምላክን አስብ ብሎ ነው የእግዚአብሔር ቃል የሚናገረው። እናንተ ወዳጆቼ፣ አዎ፣ ምናልባት ልዩ ልዩ ራዕይ ሊኖራችሁ ይችላል። ዶክተር የመሆን ራዕይ፣ ኢንጂነር የመሆን፣ ሀገር የመምራት ራዕይ ተዉት እሱን ወዳጆቼ። ዋናው ከባርነት መውጣት ነው ትልቁ ነገር። ነፃ የወጣ ህዝብ ኢየሱስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ከጽኑ ባርነት ደግሞ የሚያሳርፈን እግዚአብሔር። ሰዎች እኮ ምሁር ሆነው ጠበብት ሆነው አዋቂ ሆነው እኮ ባሪያ የሆኑ ብዙዎች ናቸው። የሀሳባቸው ባሪያዎች ናቸው። የአንድ ideology ባሪያ ናቸው። የአንድ እንትን ስርዓተ ማህበር ባሪያ ናቸው። እኔና እናንተ እኮ ከምንም ነገር ነፃ የወጣንን ኢየሱስ ጌታ ከተገዛለት ከጽኑ ባርነት ምን ያደርጋል? ያሳርፋል። ስለዚህ ምን በል በጉልበት ይሂድ ማለት ለእግዚአብሔር ተገዛ ማለት ነው። ለእግዚአብሔር ድብን ብሎ መገዛት። ሃሌሉያ። አዎ ለእግዚአብሔር ስንገዛ እኮ ዲያብሎስን አሁን ለእግዚአብሔር ተገዙ ዲያብሎስን ተቃውሙት ከእናንተ ይሸሻል ይላል ያዕቆብ 4:7 ላይ። ዲያብሎስን ለመቃወም የግድ ስራችን እስኪተረተር ድረስ በኢየሱስ ስም ማለት አይጠበቅብንም። ለእግዚአብሔር ከተገዛን እኮ ዲያብሎስን ተቃውመነዋል። ሃሌሉያ። ዲያብሎስ አንዱ የዚህ ዓለም መንግስት ነው አይደል? ገዢ ነው። አንተ ስትገዛ ዲያብሎስን እየተቃወምከው ነው። ሃሌሉያ። በኢየሱስ ስም ላትለው ትችላለህ። በመገዛት ብቻ ምን ትለዋለህ? ዲያብሎስን ትቃወመዋለህ። ሃሌሉያ። በመገዛት ብቻ ባርነትን ትቃወመዋለህ። የተገዛለትን ጽኑ ባርነት ለእግዚአብሔር በመገዛት ትሰብረዋለህ። ኢየሱስ ጌታ ትሰብሪዋለሽ። ሃሌሉያ። ዛሬ መገዛት የሚለው ነገር ይግባን ወዳጆቼ። መገዛት ማለት እሁድ እሁድ ቸርቻችሁ አጥቢያ ቸርቻችሁ ሄዳችሁ በጉልበት መንበርከክ አይደለም። አትንበርከኩ እያልኩ አይደለም። መገዛት ግን surrender ማድረግ ነው። ለእግዚአብሔር life ን surrender ማድረግ፣ ሙሉ ለሙሉ life ን አምጥቶ surrender ማድረግ፣ መስጠት፣ ማስገዛት በእግዚአብሔር ፊት። አዎ አንዱ የመገዛት ምልክት ተንበርክኮ መጸለይ ነው። ምንም ጥያቄ የለውም። ነገር ግን ተንበርክኮ ከመጸለይ ይበልጣል መገዛት። Surrender ራስን መስጠት ነው። ዳዊት እኮ ብዙ ጊዜ surrender ያደረገበት ነገር ህይወቱን ሰጥቶ ነበረ። ወደ አንተ መጣሁ፣ ሕግ በልቤ ውስጥ ነው፣ ፈቃድን ለማድረግ ወደድኩ አለ። Surrender አድርጓል ማለት ነው። Surrender ማድረግ በቃ ሙሉ ለሙሉ በቃ መገዛት ማለት እኔ ሕያው ሆኜ አልኖርም፣ አሁን የምኖረው በእግዚአብሔር ልጅ ላይ ባለ እምነት ነው ብሎ ገላትያ 2:20ን መቀበል ነው። Surrend life። ኢየሱስ ጌታ። Surrender ካደረክ እኮ ሳትወራጭ በኢየሱስ ስም ሳትል በሽታ እንደዚህ ሳትል ወደዛ ሳትል መርገፍ ይጀምራል። ኢየሱስ ጌታ። የሚዲያማውያን ጥበብ የመግዛት ጥበብ እንጠበብባቸው ብለዋል አይደል? የመግዛት ጥበባቸው በጌዲዮን መገዛት ይሰበራል። ሃሌሉያ። አየህ፣ ለእግዚአብሔር በምትገዛ ጊዜ ባሪያ ያደረገ ስርዓት ሊሆን ይችላል፣ የማህበረሰብ ደንብ ሊሆን ይችላል። የተለያየ ነገር መርገፍ ይጀምራል። ሃሌሉያ። አንተ የተገዛና ለእግዚአብሔር ክብር ለኢየሱስ ይሁን። የተገዛና ስለዚህ ለእግዚአብሔር ተገዙ፣ ዲያብሎስን ተቃውሙት ከእናንተ ይሸሻል። አየህ፣ ለእግዚአብሔር በምትገዛ ጊዜ በኢየሱስ ስም ሳትለው ሰይጣን መሸሽ ይጀምራል። ለእግዚአብሔር በፍርሃት ተገዙ በረዓድም ደስ ይበላችሁ እያለ ይናገራል። መዝሙር 2:11 በደስታ ለእግዚአብሔር ተገዙ በሐሴትም ወደፊቱ ግቡ። መዝሙር 100 ቁጥር 2 ላይ በደስታ ለእግዚአብሔር መገዛት። አየህ፣ እግዚአብሔር የሆነ ጨካኝ አምላክ አረማዊ አምላክ ነው፣ ይገለኛል፣ ይቆርጠኛል ብለን አይደለም። በደስታ አባት ስለሆነ ጌታ ስለሆነ ንጉሥ ስለሆነ በደስታ እንገዛለን፣ በሐሴት ወደፊቱ እንገባለን። ስለዚህ ወደዚህ ህይወት ጌዲዮንን ሊያመጣው ምን አለው? በጉልበትህ ሂድ እስራኤልንም አድን፣ እነሆ ልኬሃለሁ አለው። በጉልበትህ ሂድ ማለት ምንድን ነው? በደስታ ተገዛ፣ ለእግዚአብሔር ተገዛ ማለቱን የሚያመለክት ነው ወዳጆች። ለእግዚአብሔር መገዛት በቃ ከዚያች ቅጽበት ጀምሮ በጌዲዮን ላይ ኃይል ሲመጣ እንመለከታለን። እንግዲህ ከዛ በኋላ ጌዲዮን ነፃ ሲያወጣ ለእግዚአብሔር ከተገዛበት ጊዜ ጀምሮ እግዚአብሔር ሲገናኘው መንፈስን ሲሞላው ሰራዊቱን እንዲመለስ ሲያደርግ ታሪኩን በሙሉ እናንተ ማንበብ ትችላላችሁ። አዎ እግዚአብሔር አምላክ የተባረከ። ለእግዚአብሔር የምንገዛው ወደ አዲስ ኪዳን ስመጣ ለእግዚአብሔር የምንገዛው ወዳጆቼ ሆይ በልጅነት መብት ነው። ሃሌሉያ! በአዲስ ኪዳን፣ ኧረ ሃሌሉያ! የእኔ መልእክት አዲስ ኪዳናዊ መልእክት ነው። እኔ የብሉይ ኪዳን ሰባኪ አይደለሁም። ለእግዚአብሔር የምትገዢው በልጅነት መብት ነው። ኢየሱስ ጌታ። እግዚአብሔር ልጅ አድርጎሻል። ሃሌሉያ! በእውነት ቃል አስቦ ወልዶሻል። ሃሌሉያ! ያዕቆብ 1:18 ለፍጥረቱ የበኩራት አይነት ልጆች እንድንሆን በእውነት ቃል አስቦ ወለደን ብሎ ይናገራል። ተወልደናል ከእግዚአብሔር። እግዚአብሔር ልጅ አድርጎናል። ከማይጠፋው ዘር በሕያው በእግዚአብሔር ቃል ተወልዳችኋል ይላል ጴጥሮስ። ስለዚህ የተወለደ ማንነት ነው ያለን፣ የልጅነት ማንነት ነው ያለን። ስለዚህ ለእግዚአብሔር የምትገዙት በሃይማኖት መልክ አይደለም። በኦርቶዶክስ ባስተማራችሁ ስርዓት፣ በካቶሊክ በተማራችሁት ደንብ፣ በፕሮቴስታንት ፓስተሩ በየእሁዱ እየመጣ ባስተማራችሁ ደንብ ሳይሆን በልጅነት መብት ነው የምትገዢው የምትገዛው። ኢየሱስ ጌታ። እስቲ በልጅነት መብት እገዛለሁ በሉ። ሃሌሉያ። ልጅ ነኝ በሉ። ኢየሱስ ጌታ። በልጅነት መብት ለእግዚአብሔር ትገዛለህ። ክብር ለኢየሱስ ይሁን። ለምን? ልጆች ነና። ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ምን አላቸው? ስልጣንን ሰጣቸው ብሎ ይናገራል። ክብር ለእግዚአብሔር ይሁን። ልጅ ነን። ስለዚህ በልጅነት መብት እንገዛለን። መጽሐፍ ቅዱስ ምን ይላል መሰላችሁ? ሃሌሉያ። ገላትያ 4:7 ላይ እንዲህ ይላል፣ ከእንግዲህ ወዲህ አለ፣ ኢየሱስ ጌታ ነው። ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንክ ደግሞ የእግዚአብሔር ወራሽ ነህ አለ። ሃሌሉያ። ኢየሱስ ጌታ። ከእንግዲህ ወዲህ ምን ነህ? ልጅ ነህ እንጂ ባሪያ አይደለሁም። እስቲ ልጅ ነኝ እንጂ ባሪያ አይደለሁም በሉ። ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንክ ደግሞ የእግዚአብሔር ወራሽ ነህ። እኔና እናንተ እግዚአብሔር ትቶናል የምንል አይደለም። በሚዲያማውያን እጅ አሳልፎ ሰጥቶናል። እግዚአብሔር ከኛ ጋር ከሆነ ይሄ ሁሉ ለምን ደረሰብን ብለን complain የምናደርግ ሳይሆን ልጅ ስለሆንን ወራሽ ነን። ኢየሱስ ጌታ። ዛሬ የወረስከው ነገር ላይኖር ይችላል። ነገር ግን ልጅ ስለሆንክ፣ የልጅነት መብት ስላለ፣ ዘርን ስለተካፈልክ፣ የልጅነት ዘርን ምንም እንኳን ያልወረስክ እንኳን ቢሆን፣ በጠባብ ክፍል ውስጥ እንኳን የተቀመጥክ ቢሆን ወራሽ ነህ። ኢየሱስ ጌታ ነው። እነግርሃለሁ። ወራሽ ነኝ በልና አሜን ብለህ ተቀበል። ኢየሱስ ጌታ። ምን ያደለውም ያልኩት መጽሐፍ ቅዱስ ነው ያለው። ልጅም ከሆንክ ደግሞ የእግዚአብሔር ወራሽ ነህ ብሎ ይናገራል። Complain የኛ ነው። ለምን ደረሰብን? እግዚአብሔር ትቶናል፣ እግዚአብሔር ረስቶናል፣ ስላልገባን ስላልተረዳን። እግዚአብሔር ቢተወንማ ልጅ አያደርገንም። አየህ፣ ቢተውሽ ልጅ አያደርገሽም፣ ልጁንም አይልክልሽም። እነግርሻለሁ፣ ቢተውሽ እግዚአብሔር ዳግም አትወለጂም። እነግርሻለሁ። አዎ አዎ፣ አልተወንም። ለዚህ እኮ ነው አልለቅህም ከቶም አልተውህም፣ ጌታ ይረዳኛል፣ ሰው ምን ያደርገኛል ያለው ለዚህ ነው ወዳጆቼ። ዕብራውያን 10፣ ሃሌሉያ፣ ዕብራውያን፣ ኦ ክብር ለኢየሱስ ይሁን። አልለቅህም ከቶም አልተውህም። አዎ፣ እርሱ ራሱ አልለቅህም ከቶም አልተውህም ብሏልና፣ ስለዚህ በድፍረት ጌታ ይረዳኛል አልፈራም፣ ሰው ምን ያደርገኛል እንላለን። አልለቅህም ከቶም አልተውህም ብሎናል። ለምን? ልጅ ስለሆንን እግዚአብሔር አይተወንም። ትቶናል አንልም። በምድያማውያን እጅ አሳልፎ ሰጥቶናል አንልም። ለምን ብላችሁ ብትሉ እዚህ ጋር የኪዳኑን እውነት ሊያጸና አልለቅህም ከቶም አልተውህም ብሎናል። ስለዚህ ጳውሎስ እንዳለው ጌታ ይረዳኛል፣ ሰው ምን ያደርገኛል ነው ማለት ያለብን። አልለቅህም ከቶም አልተውህም ስላለን ኢየሱስ ጌታ ነው። ልጅ ነን። ልጅ ከሆንን ወራሽ ነን። የጊዜ ጉዳይ ነው። የጊዜ ጉዳይ ነው የኔ እህት። ሃሌሉያ። ልጆች ወራሾች ናቸው። እባክህ ልጆች ወራሾች አይደሉም። ልጆች ባሮች አይደሉም። እነግርሃለሁ፣ ልጆች አልቃሾች አይደሉም። ከጽኑ ባርነት የተነሳ የሚያለቅሱ፣ ስለ ባርነታቸው የሚጮሁ አይደሉም። አዎ እንቸገራለን። ክርስቲያን ይቸገራል፣ ይራባል። አዎ ሊራብ ይችላል። ይጠማል። አዎ ሊጠማ ይችላል። የተለያየ ነገር፣ ነገር ግን ልጅ ነው እንጂ ባሪያ አይደለም። ሃሌሉያ። አዎ በተጽዕኖ ስር ተቀምጧል። አዎ ነገር ግን ልጅ ነው እንጂ ባሪያ አይደለም። የጊዜ ጉዳይ ነው እንጂ ወራሽ ነው። እነግርሃለሁ፣ የጊዜ ጉዳይ ነው እንጂ ወራሽ ነህ ወንድሜ። ሃሌሉያ። እስቲ አሜን።
ይሄ ቃል ከሁኔታችን ያወጣናል ወዳጆቼ። ከምናለቅስበት ሊሆን ይችላል። ተገፋው ከምንልበት ነገር ሊሆን ይችላል። ተሰቃየው ከምንልበት ሊሆን ይችላል። ይሄ ቃል ያወጣናል። ልጅ ነን። ልጅ ከሆንን ደግሞ ወራሽ ነን። ኢየሱስ ጌታ። አሕዛብን ምንድን ነው ያላቸው? መጽሐፍ ቅዱስ ሄዳችሁ ስትመለከቱ ኤፌሶን 2:12 ላይ እንዲህ የሚል ቃል አለ። ክርስቶስ የሌላቸውን ሰዎች እንዲህ አላቸው፣ በዚህ ዓለም ተስፋ አጥታችሁ ያለ ክርስቶስ ነበራችሁ። አያችሁ ወዳጆቼ፣ ተስፋ ያጣ ያለ ክርስቶስ የሆነ እንጂ ገንዘብ የሌለው አይደለም። ሃሌሉያ። ዘመድ የሌለው አይደለም ተስፋ ያጣ። ሃሌሉያ። በዙሪያው አጃቢ የሌለው አይደለም ተስፋ ያጣ። ተስፋ ያጣ ያለ ክርስቶስ የሆነ ሰው ነው። አንቺና እኔ ግን ያለ ክርስቶስ አይደለንም፣ በክርስቶስ ነን። ሃሌሉያ። በማን ነን ወዳጄ? በክርስቶስ ነን። ኤፌሶን 2:12 ላይ ላንብብላችሁ። በዚያም ዘመን አላቸው ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። በዚህ ዓለም ተስፋ አጥታችሁ ከእግዚአብሔር ተለይታችሁ። ትልቁ ክፉ ነገር ምን እንደሆነ ታውቃላችሁ? ተስፋ አጥቶ ከእግዚአብሔር ተለይቶ መኖር፣ ያለ ክርስቶስ መኖር ትልቅ የሞት ሞት ነው። ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። ያለ ክርስቶስ ነበራችሁ። በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል አላቸው። በማን ደም? እስቲ በክርስቶስ ደም በሉ ባካችሁ። አዎ፣ ትልቁ ያገኘነው ተስፋ የክርስቶስ ደም ነው። በክርስቶስ ደም ከእግዚአብሔር ተለይተን ነበረ። በክርስቶስ ደም ወደ እግዚአብሔር ቀረብን። ተስፋችን ለመለመ ወዳጆቼ። ስለዚህ አሁን ተስፋ ያጣን አይደለንም። እግዚአብሔር ትቶናል የምንል አይደለንም። በሚዲያማውያን እጅ አሳልፎ ሰጥቶናል የምንል አይደለንም። አዎ፣ ከተስፋ ማጣት ውስጥ ወጥተናል። ኢየሱስ ጌታ ነው። ይሄ ሁሉ ለምን ደረሰብን ከምንለው ነገር ውስጥ ወጥተናል። አሁን እኛ ልጅ ሆነናል። ልጅ ከሆንን ደግሞ ምኖች ነን? የእግዚአብሔር ወራሽ ነን፣ ባሪያ አይደለንም። ሃሌሉያ። ይሄንን እውነት ተቀበሉ ወዳጆቼ፣ ባሪያ አይደለን። Whatever it comes፣ የፈለገ አይነት ነገር በህይወታችሁ ይኑር። ሰዎች ገፍቷችሁ ሊሆን ይችላል። ሰዎች ተጽዕኖ ፈጥረውባችሁ ሊሆን ይችላል። የተለያየ ነገር ግን ልጅ ነሽ፣ ልጅ ነህ፣ ባሪያ አይደለህም። ተስፋ ያጣህ አይደለህም። አዎ፣ የሌለህን ሳንቲም ቦርሳ ውስጥ የሌለውን ነገር አይተህ አይድሌ አየኔ ነገር አትበል። አዎ፣ በኪራይ ቤት ስለተቀመጥክ አየኔ አይድሌ አትበል። አዎ፣ ተስፋ ያለ ሰው እንደሆንክ አውቆ እኮ ነው ሰይጣን ተስፋ ሊያስቆርጥህ ደካማ ሰዎችን ተጠቅሞ የሚገፋ ሰይጣን ነው። በኢየሱስ ስም በለው። ተስፋ አላጣህም ወዳጄ። ሳንቲም አጣ፣ ገንዘብ አጣ፣ ሰው በዙሪያ አልሆነም እንጂ ተስፋ ግን አላጣህም። እነግርሃለሁ። ሃሌሉያ። እስቲ አሜን በለኝ። ሃሌሉያ። ተስፋ አላጣህም። ተስፋ አጣችሁ ያለ ክርስቶስ ነበራችሁ። አሁን ግን በክርስቶስ ደም ሆናችሁ ቀርባችኋል። ደም ፈሶልናል። ተስፋ የሚያለመልም የክርስቶስ ደም፣ ወደ ቅድስተ ቅዱሳን ያስገባን የክርስቶስ ደም፣ ልጅ ያደረገን ያጸደቀን የክርስቶስ ደም፣ ያዳነን በመረቀልን በሕያው ደም ወደ ቅድስት ያስገባን የክርስቶስ ደም፣ ከሞተ ስራ ህሊና የነጻንበት የክርስቶስ ደም፣ ልባችን ተረጭተን በጥሩ ውሃ የታጠብንበት የክርስቶስ ደም ተስፋ ሰጥቶናል ወዳጆቼ። የክርስቶስ ደም፣ ኢየሱስ ጌታ። ለኦርቶዶክሳዊት ቤተ ክርስቲያን እኮ ደሙ ብቻ ይበቃሻል እምንላት እኮ ለዚህ ነው። ተቅማጥ ትሰብካለች። አሁን እንደውም እጣቢ የእግር ውሃ ብትጠጡ ትድናላችሁ ማለት ጀምራለች። እየቃዠች ነው። ለእኛ ግን የምንጠጣው ደም ተሰጥቶናል። የተረጨነው ደም ተሰጥቶናል። ወደ አብ መንግስት የገባንበት ስለኛ የሚጮህ ደም ያስገባን ብቻ አይደለም እኮ፣ ስንደክም ከአቤል ደም ይልቅ የሚሻለውን የሚናገር ስለሆነ ስለኛ ይሄ ደም ይማልዳል። አየህ፣ ይማልድልሃል። ሃሌሉያ። ስለዚህ ከዚህ የተነሳ ልጅ ነህ እንጂ ወራሽ ባሪያ አይደለህም። ልጅም ከሆንክ ደግሞ ወራሽ ነህ፣ እነግርሃለሁ። ሃሌሉያ። አዎ፣ ወራሽ ለመሆን የግድ ፓስተር መሆን የለብህም። ሐዋርያ ምናምን መባል ይሄ እኮ የጸጋ ስጦታ ነው። አንዳንድ ሰዎች ተጋድሏቸው ፓስተርነት ላይ ነው፣ ሐዋርያነት ላይ ነው፣ ነቢይነት ላይ ነው። ወዳጄ ልጅ ሆነህ ወራሽ ነህ፣ እነግርሃለሁ። አዎ፣ ይሄ አልገባንም። በጣም ወራሽ ነን። ኢየሱስ ጌታ።
ልጅ ከሆንክ ወራሽ ነህ። ክብር ለኢየሱስ ይሁን። ወራሽ ነን። እግዚአብሔር አምላክ የተመሰገነ ይሁን። ተስፋ አተን እንደ ጌዲዮን ጊዜ አናለቅስም። ለዚህ ነው ለእግዚአብሔር ተገዛ የሚለው፣ ከባርነት ከሚዲያማውያን ባርነት ሊያወጣው፣ አየህ፣ ሊያወጣው። እግዚአብሔር የተመሰገነ ይሁን። ወጣ። በመጨረሻ ላይ እኮ ወጣ፣ አወጣ ህዝቡንም። ህዝቡ እንደውም አንተም ልጅህም የልጅ ልጆችም ግዙን እስኪሉት ድረስ ደረሰ። ስለዚህ ወዳጆቼ ከባርነት የወጣ ነው ልጅ ሆነን ነው። አዎ፣ ለእግዚአብሔር አሁን የምንገዛው ታውቃላችሁ በልጅነት መብት ነው እንጂ መዝሙሩ ስላማረን፣ ኦርጋኑ synthesizer ኡ ስላማረን፣ ጊታሩ bass ጊታሩ ስላማረን አይደለም የምንዘምረው ወዳጄ። መዝሙር ያስቀረን ሰዎች አይደለንም። በልጅነት መብት ነው የምንዘምረው፣ እነግርሃለሁ። ሃሌሉያ። ስርየት ባገኘንበት መብት ነው የምንዘምረው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ልጅ ከሆንን ደግሞ ወራሽ ነን ወዳጄ። እግዚአብሔር የተባረከ። የተለያየ መገፋት ይምጣ፣ ምቀኞች ይነሱና ይግፏችሁ። አይናቸው ያልበራ ጸልዩላቸው፣ ይግፏችሁ። ልጅ ነኝ በለው። ልጅ ነኝ፣ ወራሽ ነኝ፣ ልጅ ነኝ እንጂ ባሪያ አይደለሁም በል። ልጅ ከሆንኩ ደግሞ የእግዚአብሔር ወራሽ ነኝ በል። ኢየሱስ ጌታ። በልጅነት መብት እንገዛለን። በልጅነት መብት እንንበረከካለን። በልጅነት መብት እንጸልያለን። ባሪያ ከሆንክ ግን ተስፋ ትቆርጣለህ። እስቲ ዛሬ ተስፋችን እኮ ለመለመ። ኢየሱስ ጌታ። አሜን ወዳጆቼ። የምን ተስፋ መቁረጥ ወዳጆቼ? እግዚአብሔር አምላክ ስሙ ለዘላለም ይባረክ። በሮሜ 8:15 ከ17 ላይ በወስዳችሁ እንዲህ የሚል ቃል አለ። ሮሜ 8:15 ከ17። እግዚአብሔር አምላክ የተመሰገነ ይሁን ለዘላለም። ሮሜ 8:15 ከ17 እንዲህ ይላል። ሃሌሉያ። አባ አባት ብለን የምንጮህበት የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁም። የእግዚአብሔር ልጆች መሆናችን ያ መንፈሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ደግሞ ልጆች ከሆንን ወራሾች ደግሞ ነን፣ ማለትም የእግዚአብሔር ወራሾች ነን። አብረንም እንድንከበር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሽ ነን ይላል። አባ አባት ብለን የምንጮህበት የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁም። ስለዚህ ፍርሃትን አታስተናግዱ። የልጅነት መንፈስ ተቀብለናል። እንደገና ለፍርሃት የባርነት መንፈስ አልተቀበልንም። አባ አባት ብለን የምንጮህበት የልጅነት። ስለዚህ የሚያስፈራሯችሁ አንዳንድ ክርስቲያኖች ለጥቅማቸው ነው። የሆነ position ፈልገው ነው። አትፍራ፣ አትፍሪ፣ አትፍራ፣ ማንኛውንም አትፍራ። ለምን በለኝ፣ አባ አባት ብለህ የምትጮህበትን የልጅነት መንፈስ ሰጠ እንጂ ዳግመኛ ለፍርሃት የባርነት መንፈስ አልተሰጠ። እግዚአብሔር ባሪያ አላደረገም። ስዕሉ አይደለም ባርነት፣ destiny ው አይደለም። ለፍርሃት የባርነት መንፈስ አልሰጠንም። ኢየሱስ ጌታ። አዎ፣ ሰዎች ለሚፈልጉት አጀንዳ ሊያውሏችሁ ሊገዟችሁ ሲፈልጉ ሲያስፈራሯችሁ ወይም በቁጣ በኃይል ሲናገሩ አትፍሩ። ስጋችሁ ሊፈራ ይችላል። ነገር ግን የሚያስፈራ ምንም ነገር እግዚአብሔር ለፍርሃት የባርነት መንፈስ አልሰጠንም። አሜን ወዳጆቼ፣ በነፃነት ነው መኖር ያለብን። ክብር ለኢየሱስ ይሁን። አዎ፣ ልጆች ከሆንን ደግሞ ምኖች ነን? ወራሾች ነን። ልጆች መሆናችን መንፈሱ ከመንፈሳችን ጋር ይመሰክራል ብሎ ይናገራል። ከዛም ወደ ታች ሄዶ ፍጥረት ለከንቱ ተገዝቷልና ይላል። በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋው ፍጥረት ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው ይላል። ፍጥረት ራሱ ከዛ ባርነት ለከንቱነት ከተገዛበት ባርነት ወጥቶ ለእግዚአብሔር ልጅ ወደሚሆን ነፃነት እንዲደርስ ነው። ከጥፋት ይሄ ባርነት እኮ የጥፋት ባርነት ነው። አየህ፣ ልጁ የሌላቸው ሰዎች በጥፋት ባርነት ውስጥ ነው ያሉት። ነገር ግን ለእግዚአብሔር ልጆች ወደሚሆን የክብር ነፃነት እንዲደርሱ ነው። ለዚህ ደግሞ ምን ያደርጋሉ? ፍጥረት እስካሁን ድረስ በመቃተት በምጥ ይኖራል ይላል። እያንዳንዱ ፍጥረት ውስጥ ጌታን ያልተቀበለ ሰው ውስጥ እኮ መቃተትና ምጥ አለ። ከጥፋት ባርነት ወጥተው ለእግዚአብሔር ልጆች ወደሚሆን ክብርና ነፃነት እንዲደርሱ። ይሄ ነፃነት እንዴ በገንዘብ በወርቅ በብር ይገኛል? ዶክተር ሆነ አታገኘውም። ፕሮፌሰር ሆነ አታገኘውም። ፖለቲካ ተንታኝ ሆነ አታገኘውም። እነግርሃለሁ። ይሄ ነፃነት በክርስቶስ በደሙ በኩል ያገኘኸው ነፃነት ነው።
ለእግዚአብሔር ልጅ ወደምትሆንበት የክብር ነፃነት አንተ እኮ ደርሰሃል ወዳጄ። አዎ፣ የተማረው ሁሉ፣ ምሁሩ፣ ጠበብቱ ሁሉ፣ ተንታኙ ሁሉ እኮ ለእግዚአብሔር ልጅ ወደሚሆን የክብር ነፃነት እንዲደርስ እየቃተተ ነው ያለው። አዎ፣ ሲጨነቅ እኮ እየቃተተ ነው። እረ ድረስልኝ ጌታ ሆይ ሲል እየቃተተ ነው፣ እነግርሃለሁ። ሃሌሉያ። አንተ ግን ከዛ ወጥተሃል፣ ደርሰሃል። ለእግዚአብሔር ልጆች ወደሚሆን የክብር ነፃነት እንደደረስን የእግዚአብሔር ቃል ይናገራል። ፍጥረት ግን በመቃተት በምጥ ይኖራል ይላል። እኛም ደግሞ የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛነት የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን ይላል። አዎ፣ ያልተቤዠ ሰውነት ስላለን ነው። ይሄ የተዋረደው ስጋችን ክቡር ስጋው እንዲመስል ይለወጣል ይላል። ስለዚህ በውስጣችን እንቃትታለን። አምላክ አይደለንም። ያበቃ ነገር ውስጥ አይደለንም ያለነው። ገና ያልተቤዠ ስጋ፣ እንደገና ያልዳነ ነፍስ፣ ዕለት ዕለት renew የሚሆን ነፍስ በውስጣችን አለ። የእግዚአብሔርን ቃል ነፍሳችን በማወቅ renew ታደርጋለች። ስለዚህ እንቃትታለን። ክብር ለኢየሱስ ይሁን። ነገር ግን ምንቃትተው እንደ ዓለም አይደለም። እኛና ዓለም እንለያለን። ዓለም ለእግዚአብሔር ልጅ ወደሚሆን ክብር ነፃነት እንዲደርስ በውስጡ ይቃትታል። እኛ ግን ደርሰናል አሁን። ኢየሱስ ጌታ። ሃሌሉያ። ስለዚህ የሚገዛን ባርነት የለም። ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅ ከሆንክ ደግሞ ምንድነህ? ወራሽ ነህ ብሎ ይናገራል። እስቲ ወራሽ ነኝ በሉ። ክብር ለኢየሱስ ይሁን። ወራሽ ነን ወዳጆቼ። ሃሌሉያ። ስለዚህ ምንድን ነው የሚያስፈልገው? ለእግዚአብሔር መገዛት። አዎ፣ በልጅነት መብት ለእግዚአብሔር ተገዙ። ዝም ብላችሁ አታጉረምርሙ። ይሄ ቀረ፣ ያ ጎደለ፣ ይሄ መጣ፣ ሳሙናው አለቀ፣ ስኳሩ ጎደለ አትበሉ ወዳጆቼ። በልጅነት መብት ተገዙ። እንዴ አይደለም ስኳር አይደለም ይሄ ትናንሹ ነገር ልጁን የሰጠን ሌላውን እንዴት እንዲያው አይሰጠን ይላል እኮ። እንዴ በመጀመሪያ ትልቁ ስጦታ እኮ ልጁ ነው። ልጁን ስለሰጠን ሌላውን ይሰጥሃል ወዳጄ። አገር ነው ካናዳን ይሰጥሃል፣ አሜሪካንን ይሰጥሃል ከፈለክ። ስላላወቅን እኮ ነው። በልጅነት መብት መገዛት ስላላወቅን በቤት ግጭት፣ በትዳር ግጭት መተን ብለን በቃ እውነት ነው፣ ብዙ የሚያስለቅስ ነገር አለ። የለም ማለት አልችልም። ቀላል አይደለም። ነገር ግን ልጅነት ይበልጣል ከሁሉ። በልጅነት መብት ከተገዛ ሚስትህን ነው ባልህን ነው ትገዛለህ። ቤትን ትገዛለህ። ከእርሱ በኋላ ቤቱን እንዲያዝ አውቃለሁ አለው እኮ። ትገዛለህ። ሚዲያምን ነው ጉድጓድ ውስጥ የከተቱ ጨካኝ ሰዎችን ነው እንደ ሚዲያማውያን ያሉ ትገዛቸዋለህ። እነግርሃለሁ፣ ልጅ ና፣ በልጅነት መብት ተገዛ ለእግዚአብሔር። እማትገዛው ምንም ነገር የለም፣ እነግርሃለሁ። ሃሌሉያ። በጌዲዮን እንኳን መንፈስ እኮ ገብቶብሃል። አንተማ እኮ የልጁን መንፈስ እኮ ነው በልብ ውስጥ የላከው። ለአንተማ መንፈሱን ሰፍሮ አይሰጥም፣ ያፈስብሃል እንዳለ። ኢየሱስ ጌታ ነው። ስለዚህ በጌታ በኢየሱስ ስም ተስፋ ማጣት ይነቀል። ተስፋ ማጣት፣ ተስፋ አጥቻለሁ የምትሉ ሰዎች ተስፋ ማጣት ከላያችሁ ላይ ይሰበር ወዳጆቼ፣ ይሰበር። ሃሌሉያ፣ ሃሌሉያ። ባርነት እኔ ላይ አይሰራም በሉ። ሃሌሉያ። ከተገዛለት ከጽኑ ባርነት ያሳርፋል ነው የሚለው። ባርነት እኔ ላይ አይሰራም። እስቲ ልጅ ነኝ በል እባክህ። ኢየሱስ ጌታ። አይሰራም ባርነት። አሜን ወዳጆቼ። ሃሌሉያ። እግዚአብሔር አምላክ የተመሰገነ ይሁን። በልጅነት መብት ለእግዚአብሔር እንገዛለን። ከዛ ወራሽነታችን ይገለጣል። ሁሌ ስትንበረከኩ በልጅነት መብት ተንበርከኩ። ልክ እዛ ሃይማኖት ቤት ፍልሰታ ሲመጣ፣ ጾመ ፍልሰታ፣ 40 ሁዳዴ ሲመጣ፣ ጥብጣቤ እስኪመጣ ድረስ ተንከባለው ኦርቶዶክሳውያን ይጸልያሉ አልቅሰው ለእግዚአብሔር ቁርበት ላይ የተኙ ሰሌን ላይ። እንዲህ አይነት ስራ ሃይማኖታዊ ስርዓት አይሰራም። ነፃ ወጥተሻል፣ ወጥተሃል። በልጅነት መብት ተገዛ ለጌታ። በልጅነት መብት የምን ተቆራምዶ እግዚአብሔርን እንዲወርገ አርገ ስጋን በመጨቆን ማስደሰት አይቻልም። መጽሐፍ ምንድን ነው የሚለው? ሃሌሉያ፣ ኢየሱስ ጌታ ነው። እኔም እኮ ሽምብራ ቆርጥሜ ጨጓራዬ እስኪላጥ ሆኛለሁ። ስጋን በመጨቆን ይላል እኮ። አዎ፣ ለምንም አይጠቅምም ብሎ ይናገራል እኮ። አይገርማችሁም? አዎ፣ ይህ እንደ ገዛ ፈቃድህ በማምለክና በትህትና ስጋንም በመጨቆን ጥበብ ያለው ይመስላል። ነገር ግን ስጋን ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም ይላል። ስጋን በመጨቆን፣ ስጋን ጨቁነ፣ ሰንሰለት ታጥቀ፣ እንደዚህ አድርገ ምናምን ተገዝተ፣ እንደዚህ አይነት ነገር የለም። እንዲህ ባለ መንፈስ ለእግዚአብሔር በኢየሱስ ስም አትገዙ። እውነት ነው። ራስን ማዋረድ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እግዚአብሔር አምላክ ነው፣ አዳኜ ነው ብለህ ራስን አዋርደ ጸልይ እንጂ ስጋን ጨቁነ ያለ ልክ ከልክለ በጣም በቃ እንደው በእንትን አክፍሎት ላይ ያሉ ሰዎች እኮ በሸክም ነው ቤታቸው የሚገቡት። እንደዚህ እስክትደርስ ድረስ መድረስ የለብህም እነግርሃለሁ። አዎ፣ ስጋን በመጨቆን ይላል እንደ ገዛ ፈቃድ። ይሄ እንደ ገዛ ፈቃድ የሆነ አምልኮት ነው። አንተና እኔ የምናመልከው በልጅነት መብት ነው። እነግርሃለሁ። ዋጋ ተከፍሎልናል፣ ደም ፈሶልናል። ኢየሱስ ጌታ። ምንም አይነት ምቀኛ ሰይጣን ቢነሳብህ አይደለም በአማኝ እንኳን ስደት ቢያስነሳብህ አንተ በልጅነት መብት ተገዛ። ተጣልኩ፣ ተረሳው፣ አለቀልኝ አትበል። ስንጠፋ አይገድም ምን ብለህ አትጩ። በልጅነት መብት ሸካቶ ሃሌሉያ ተገዛ። ልጅ ከሆንክ ወራሽ ነህ፣ እነግርሃለሁ። ኢየሱስ ጌታ። አዎ፣ ብዙ ጊዜ እኮ ሽምብራ ቆርጥመን ተገዝተናል። ምንም ጨጓራችን ከመላጥ ውጪ ወዳጆች፣ ልባችን ከማሳመም ውጪ ያተረፍነው ነገር የለም። እነግርሃለሁ። በልጅነት መብት ከተገዛንበት ጊዜ ጀምሮ ጠላታችን ሲወድቅ አይተናል። ስንወርስ አይተናል። መንፈሱ ከኛ ጋር ሆኖ ታምር ሲያደርግ አይተናል። ሃሌሉያ ሃሌሉያ። ከተማ ሲገዛልን አይተናል። ኢየሱስ ጌታ። ስለዚህ በጌታ በኢየሱስ ስም በሃይማኖት መንፈስ አትገዙ፣ በልጅነት መብት ተገዙ። ምናልባት ፓስተራችሁ የሃይማኖት መንፈስ አስተምሯችሁ ከሆነ ዛሬ ገለበጥኩት እኔ። አንዳንድ ሰዎች በሃይማኖት መንፈስ እንዲገዙ ጨቁነው በቤተ ክርስቲያን እንኳ ሳይቀር የጭቆና፣ no, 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 no። በሃይማኖት መንፈስ ሳይሆን በልጅነት መብት ተገዛ። እግዚአብሔር እኩያህ አይደለም፣ ልክ ነው። በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላል። አዋርደ ተገዛ። አዎ፣ ሐና በተገዛችበት የባሪያህን መዋረድ ብትመለከት ብታስበኝ እድሜውን ሁሉ አለች። ራሷን ስላዋረደች ኃይለኛ ብርቱ የሆነ ነቢይ ከውስጧ ወጣ፣ ሳሙኤል። እንዲህ አድርገህ ራስን አዋርደህ ተገዛ ለእግዚአብሔር። ነገር ግን በልጅነት መብት መገዛት ሲገባ ወርደ ሽምብራ ቆርጥመ ሰሌን ላይ ተኝተ ቁንጫ እየበላ ሰንሰለት ታጥቀ ተዋርደ የተለያየ ነገር ብትገዛ እግዚአብሔር አይመጣም ከምትጎዳ ውጭ። ይሄ እንደ ራስ ፈቃድ የሆነ አምልኮ ነው። አንዳንድ ክርስቲያኖች እንደዚህ ባለ መንፈስ የሚገዙ አሉ። አትገዛ በኢየሱስ ስም። ልጅነትህ እኮ ዋጋ ተከፍሎበታል፣ እነግርሃለሁ። በልጅነት መብት ተገዛ። ያኔ አሸናፊ ትሆናለህ፣ ወራሽ ትሆናለህ፣ እነግርሃለሁ። ይሄ ትምህርት አዲስ ኪዳናዊ ነው። አስፈትሹ ብትፈልጉ ሂዱና ለተለያዩ አገልጋይ ይምጣና ይናገረኝ። እኔ የምገዛው በልጅነት መብት ነው። ለእግዚአብሔር ተጨማድጄ የማመጣው ነገር የለም። ራሴን አዋርዳለሁ። ልክ ነው። አዎ፣ ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴን ቢፈልጉ ከሰማይ ሆኜ እሰማለሁ፣ ምድራቸውን እፈውሳለሁ ይላል። ሰውነቴን አዋርጄ እጸልያለሁ። ባዋርድም ግን በልጅነት መብት ነው የምጸልየው፣ መብቴ ሳይወሰድ፣ ሃሌሉያ፣ የፈሰሰልኝ ደም ስላለ ልጅ ስለሆንኩ ወራሽ መሆኔን አምኜ ነው የምጸልየው። እባክህ ሃሌሉያ። ማን ነው አይደለህም የሚለኝ? የትኛው አገልጋይ፣ የትኛው መልአክ፣ የትኛው ሐዋርያ፣ የትኛው መጋቢ? ወራሽ ነኝ ብዬ ነው የምጸልየው። እባክህ እንዲህ ነው የአዲስ ኪዳናዊ ትምህርት እነግርሃለሁ። ወራሽ ነኝ ብለህ ጸልይ። በልጅነት መብት ጸልይ እንጂ እግዚአብሔር ትቶኛል፣ ይሄ ሁሉ ለምን ደረሰብኝ ብዬ አልጸልይም። ወርጄ ከቃሉ ወርጄ ዝቅ ብዬ አልጸልይም። አዎ፣ ቱምቢ ነው ይሄ። ይሄ መለኪያ ነው። በዚህ መለኪያ ነው የምጸልየው እኔ። እባክህ አልሰማም ማንንም። ሃሌሉያ። ወራሽ ነኝ ብለህ ጸልይ። ስትወርስ ታገኛለህ ራስን። ሃሌሉያ። አዎ፣ ቤተሰብህን ትወርሳለህ፣ ልጆችን ትወርሳለህ።
ዘመድህን ጓደኛህን ትወርሳለህ። እነግርሃለሁ፣ ትወርሳለህ፣ ትወርሳለህ። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ተስፋ አጥተህ አትጸልይ። ተስፋ ቆርጠህ አትጸልይ። እንዴ ዳዊት እንኳን ልቤ ተስፋ በቆረጠ ጊዜ፣ መዝሙር 61 ላይ፣ ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ ጮኻለሁ፣ እግሮቼን በድንጋይ ላይ አደረግካቸው አለ እኮ። በብሉይ ኪዳን እንኳ ተስፋ አልቆረጠም ዳዊት፣ እንኳን እኔ በአዲስ ኪዳን ክርስቶስ ተስፋ የሆነው። እንዴ how comes እባክህ፣ እንዴ ተስፋ አላጣሁም እኔ። ዓለም የሌላት ገንዘብ ላይኖረኝ ይችላል የተለያየ እንጂ ተስፋ አላጣሁም። የሚያስፈልግ ከሆነ ልጁን የሰጠኝ ሌላውን አይከለክለኝም። ተስፋ አጥቼ እንዴ! ኧረ እባክህ ወዳጄ፣ ኧረ እባክህ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ። አዎ፣ ስለዚህ በልጅነት መብት በጌታ በኢየሱስ ስም ጸልዩ ወዳጆቼ። ተስፋ አጥታችሁ አትጸልዩ። አዎ፣ እንደውም የሚታየው የጊዜው ነው ብሎ ይናገራል። ሁለተኛ ቆሮንቶስ 4:16 ከ18 ላይ እንዲህ ብሎ ይናገራል የእግዚአብሔር ቃል፣ ኢየሱስ ጌታ። ሃሌሉያ። ስለዚህ አንታክትም አለ። ኧረ ኢየሱስ ጌታ፣ አንታክትም። ነገር ግን የውጭው ሰውነታችን ቢጠፋ እንኳ የውስጥ ሰውነታችን ዕለት ዕለት ይታደሳል። ወይ እስቲ አሜን በለኝ እባክህ። ኢየሱስ ጌታ። የውጭው ሰውነታችን ቢጠፋ የውስጡ ሰውነታችን ዕለት ዕለት ይታደሳል። የውጭው ሰውነታችን ማለት ይሄ ሰውነት ነው። ውጫዊ ሰውነት፣ physical appearance ኣችን፣ ይሄ ቀይ፣ ጥቁር፣ ጠይም ምናምን የምንለው ውጫዊ ሰውነት ባልበላ ጊዜ እንደሚከሳው ይሄ ቢጠፋ እንኳን የውስጥ ሰውነታችን ግን አይጠፋማ። New creation ነው። ከእግዚአብሔር የተወለደ ማንነት አለው። ስለዚህ አይጠፋም። የፈለገ መከራ ያጠፋው፣ ስደት ያጠፋው፣ ፈተና ያጠፋው። የውጭ ሰውነታችን ቢጠፋ የውስጥ ሰውነታችን ዕለት ዕለት ይታደሳል። የውጭ ሰውነታችን እኮ ይጠፋል። ጌታም እኮ ያጠፋዋል። ለምን? አሮጌው ሰዋችን ከኢየሱስ ጋር ተሰቅሏላ። ሊያጠፋው ይፈልጋል። ሊያጠፋው ይፈልጋል። የኢየሱስ የሆኑት ስጋን ከክፉ መሻቱና ምኞቱ ጋር ሰቀሉ። ክፉ መሻትና ምኞት አለው። ነገረኛ ነው እንደውም የውጭው ሰውነት። አዎ፣ ጌታም እንዲጠፋ ይፈልጋል። የምታጠፋው ግን ሰንሰለት ታጥቀህ ሰሌን ላይ ተኝተህ ሳይሆን በመስቀል ላይ ሰቅለኸው ነው። አሮጌው ማንነትህን ትሰቅለዋለህ። ኢየሱስ ጌታ፣ ሰቅለህ ታጠፋዋለህ። ለውስጠኛው ሰውነት ትኖራለህ። ኢየሱስ ጌታ እንጂ አጎሳቅለኸው አይደለም። ክቡር ቤተ መቅደስ ነው። አሳምረው፣ በደንብ ሎሽን ቀባው። አዎ፣ ዝንጥ በል። ኢየሱስ ጌታ። ገዳም እንደገባ ሰው አትሁን፣ እነግርሃለሁ። ቡቱቶ ይለብሳሉ አንዳንድ ክርስቲያን። እኔ እንኳ ቡቱቶዬን ጥያለሁ። ክብር ለኢየሱስ ይሁን። የእግዚአብሔር ቤተ መቅደስ ነው። ተንከባከበው፣ ጣለው አልተባለም። ነገር ግን ስቀለው። መሻትና ምኞት ስላለው ስቀለው። መናደድ አለበት፣ ቅናት አለበት፣ ክፋት አለበት፣ ምቀኝ የስጋት ነገር ስላለበት ያ ነገር ብቅ ብሎ እንዳያስቸግር፣ ከእግዚአብሔር ነገር እንዳይለይ ስቀለው። ሰቀልከው ማለት አጠፋው ማለት ነው። ሃሌሉያ። ቢጠፋ ደግሞ እንደው ሳይመቸው ቀርቶ እንኳ ቢጓደል ቢጎዳ የውስጥ ሰውነታችን ግን ዕለት ዕለት ይታደሳል። የማይጠፋ ነዋ። New creation ነዋ። አዲስ ፍጥረት ማንነት ነዋ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል ይላላ። New creation ነው። ውስጥ ያለው ሰው እኮ የማይጠፋ ሰው ነው። አዎ፣ ሕይወትንና አለመጥፋትን ወደ ብርሃን አውጥቷል አለ። ሕይወትና አለመጥፋትን የያዘ ነው የውስጠኛው ሰውነት ወደ ብርሃን የወጣ። ወይ እስቲ አሜን በለኝ እባክህ። ኢየሱስ ጌታ። ሃሌሉያ። ምን ይላል ጳውሎስ ሲናገር? ክብር ለኢየሱስ ይሁን። ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። አዎ፣ እግዚአብሔር በእኔ በእስረኛው አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራ ተቀበል። ያዳነን በቅዱስ አጠራር የጠራን እግዚአብሔር ነውና፣ ይህም እንደ እርሱ ሐሳብና ጸጋ መጠን እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን አለ። አዎ፣ እንደ ስራችን አይደለም ይሄን ያገኘ የዳን ነው፣ በክርስቶስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ሞትን ሽሯል። ሃሌሉያ! እርሱ ሞትን ሽሯል አለ። እኔ ሰባኪ አስተማሪ ነኝ። ሞት የተሻረበት ህይወት ነው የያዝነው። አዎ፣ ያ ውስጠኛው ሰው የማይጠፋ ሞት የተሻረለት፣ እግዚአብሔር የተመሰገነ ይሁን ለዘላለም። አዎ፣ የማይጠፋው ሰው፣ ያ ውስጠኛው ሰው፣ የሚገርማችሁ ነገር ሞት የተሻረለት፣ ህይወትንና አለመጥፋት ወደ ብርሃን የወጣበት ነው። የማይጠፋ ነው ማለት ነው። ስለዚህ ምን ይላል ጳውሎስ ሲናገር? ዕለት ዕለት ውስጠኛው ሰውነታችን፣ ውጨኛው ቢጠፋ ውስጠኛው ሰውነታችን ዕለት ዕለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናል። የሚታየው የጊዜው ነውና የማይታየው የዘላለም ነው። የማይታየው ይሄ የዘላለም ነው። የሚታየው ግን ምንድን ነው? የጊዜው ነው። አዎ፣ ስለዚህ ያ የማይታየው ነገር የጊዜው መከራችን የክብር የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናል ይላል። የክብር የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናል ብሎ ነው የሚና። ስለዚህ የሚታየውን መመልከት የለብንም። አዎ፣ የሚታየው የማይታየው ነው። አያችሁ፣ እግዚአብሔር አምላክ የተመሰገነ ይሁን ለዘላለም። ስለዚህ በማይታየው ማንነት ነው መመላለስ ያለብን ወዳጆቼ። የሚታየው የጊዜው ነው ይላል። ወይ 70 ወይ 80 ነው የተፈቀደለት። ስለዚህ በጊዜው በሆነ ነገር፣ በሚጠፋው ነገር ወዳጆቼ እንትን ልንል አይገባም። እግዚአብሔር አምላክ ስሙ ለዘላለም ይባረክ። በሮሜ መጽሐፍም ላይ ሄዳችሁ ብትመለከቱ የሚያየውንማ፣ ሮሜ 8 ወደ መጨረሻው ላይ የሚያየውንማ ማን ተስፋ ያደርገዋል ነው የሚለው። ይሄ የሚታይ ነገር እኮ ተስፋ አይደረግም። መልክ ተስፋ አይደረግም። ሀብት ተስፋ አይደረግም። ውጫዊ ነገር ተስፋ አይደረግም። ገንዘብ ተስፋ አይደረግም። ቤት ተስፋ፣ መኪና ተስፋ አይደረግም። የሚያየውንማ ማን ተስፋ ያደርገዋል? የማናየውን ተስፋ ብናደርግ በትዕግስት እንጠብቃለን። አዎ፣ ስጋ ሁሉ እንደ ሳር፣ ክብር ሁሉ እንደ አበባ ነው። ሳሩ ይጠወልጋል፣ አበባውም ይረግፋል ይላል። የእኛ ስጋ እንደ አበባ ነው። አበባ አይታችሁ የመስከረም አበባ ዛሬ ታይቶ ነገ ይጠወልጋል፣ ይጠፋል። ማን ተስፋ ያደርገዋል? እባክህ በውጫዊ ሰውነት ብቻ የምትመላለስ ከሆነ ተስፋ ካደረከው ቀልጠሃል፣ እነግርሃለሁ። ሁሉ ሰው እኮ ዘወር ብለን ስንመለከተው አተነዋል። መልከ መልካም የሚያማምሩ እምቡጥ አበባ የመሰሉ ልጆች እኮ ከነ መልካቸው ጠፍተዋል። እነግርሃለሁ። መልክ አያስመካም። መልክ ደም ግባት ከንቱ ነው። እግዚአብሔርን የምትፈራ ሴት እርሷ ትመሰገናለች ነው የሚለው። አንዳንዱ ሰው በመልኩ ይመካል፣ አንዳንዱ በዘመዱ ሀብት። የሚያየውንማ ማን ተስፋ ያደርገዋል? የማናየውን ተስፋ ብናደርግ በትዕግስት እንጠብቃለን ነው የሚለው። የክብርን የዘላለምን ብዛት የሚያመጣልን እሱ ስለሆነ ውስጠኛው ሰውነታችን ዕለት ዕለት ይታደሳል ነው እንጂ የተባልነው ይጠፋል አልተባልንም። ከማይጠፋው ዘር በሕያው በእግዚአብሔር ቃል ስለተወለድን የማይጠፋ ማንነት ነው ያለን። ይሄ ጠፊ ነው እባክህ። ወይ ከዚህ በኋላ ሰብኬ እኔ ላልፍ እችላለሁ እኮ። ጠፊ እኮ ነው፣ ጠፊ ነው በቃ። ስንት ወዳጆቻችን የሉም እኮ። ነገር ግን የማይጠፋውን ገንዘብ ስላደረጉ፣ በውስጥ ሰውነታቸው ላይጠፉ ዳግም ስለተወለዱ የክብርና የዘላለምን ብዛት ተቀብለዋል በእግዚአብሔርም ዘንድ። ክብር ለኢየሱስ ይሁን። ስለዚህ ወዳጆቼ ልጅ ነህ፣ ወራሽ ነህ። እግዚአብሔር የተመሰገነ ይሁን ለዘላለም። ሃሌሉያ። ይሄ ሊገባህ ይገባል። በዚህ ምድር የተቀመጥከው ልትወርስ ነው። ነግርሃል። ክብር ለኢየሱስ ይሁን። ልትወርስ ነው። ሃሌሉያ። እንጂ ባሪያ ሆነህ ልትኖር አንድ ቀን ልትወረስ አይደለም። አዎ፣ ኤሌዘር ይወርሰኛል እያልክ እያለቀስክ ልትኖር ሳይሆን ልትወርስ ተጠርተሃል። ሃሌሉያ። ቤተ ክርስቲያን በአንድ ድምፅ በ21 century ላይ ያለችው ቤተ ክርስቲያን ልወርስ ተጠርቻለሁ ብትል እኮ ወራሽ ናት። እወረሳለሁ፣ መንበሬ ሊወሰድብኝ ነው። አንዳንድ አገልጋይ በቃ እንቅልፍ የሚያጣው በቃ ቦታዬ ሊነጠቅ ነው፣ እንደዚህ ሊመጣብኝ ነው፣ እንደው በቃ ማታ እንደዚህ እንዲህ፣ ኧረ እንደዚህ የሚባል ነገር የለም። ልጅ ከሆንክበት ጀምሮ ወራሽ ነህ፣ እነግርሃለሁ። እባክህ ልወርስ ተጠሪ በአንድ ድምፅ መነሳት ሲገባ ገና አልበራልንም። አይገርማችሁ? ሌላው እኮ የጊዜው ነው የሚታየው። በመኪና ላይ መኪና ቢደርብልህ የሚታይ የጊዜው ነው፣ ይጠፋል፣ ያልፋል። እነግርሃለሁ። ውበትን ቢያሳምርልህ እንጀራ እየቀለበ ዕለት ዕለት ቦምቦሊኖ እስክትመስል ድረስ ቢቀልብህ የሚታየው ጊዜያዊ ነው፣ የጊዜው ነው፣ ይጠፋል። አትመልከተው ነው የሚልህ። እንደውም መጽሐፍ ሲናገር በሌላ ቦታ ላይ ምን ይል መሰለ? ያገቡ እንዳላገቡ በዚች ዓለም የሚጠቀሙባት እንደማይጠቀሙባት ይሁኑ። የዚች ዓለም መልኳ ኃላፊ ነው አለ።
ኃላፊ ነው። ለጊዜው ነው የምንኖርባት። እባክህ ወንጌል ለመስበክ፣ ወንጌል ለመስበክ፣ ለክርስቶስ ለመኖር ነው የምንኖርባት እንጂ ተስፋ አድርገናት ተጣብቀን ከእርሷ ጋር ተሰፍተን እንጀራዬ ነው ኑሮዬ ነው እያልን ከወንድም ከእህት እየተጋጨን የምንኖርባት ዓለም አልሰጠንም። የሚመጣውን ዓለም ለመላእክት አላስገዛውም፣ ለአንተ ነው ያስገዛው የሚመጣውን ዓለም። እኛ የሚመጣ ዓለም ነው ያለን። ድንኳን የሆነ ምድራዊ መኖሪያችን ቢፈርስ በእጅ ያልተሰራ ድንኳን አለን። ሃሌሉያ። ስለዚህ በዚህ ጊዜያዊ ዓለም ሃሌሉያ በልጅነት መብት ነው የምንንቀሳቀሰው። ወራሽ ሆነን ኢየሱስ ጌታ ሃሌሉያ ስንንበረከክ ለመውረስ ነው የምንጸልየው። አዎ ትቶኛል በሚል ማንነት አይደለም። አዎ ትቶኛል አሳልፎ ሰጥቶኛል ሳይሆን እወርሳለሁ በሚል ማንነት ነው የምንጸልየው። ሃሌሉያ እወርሳለሁ። ኢየሱስ ጌታ። እስቲ አሜን ሃሌሉያ። መልእክቴ እየገባችሁ እንደሆነ እረዳለሁ። እግዚአብሔር አምላክ የተባረከ ይሁን። ክብር ለኢየሱስ ይሁን። ሌላው ምንድን ነው? ለእግዚአብሔር ተገዛ ሲለው ምንድን ነው? በመገዛት ውስጥ የጋለ መንፈስ ይመጣል። በጳውሎስ ላይ አይታችሁ ከሆነ እቺን ካልኩ በኋላ ጨርሳለሁ። ጳውሎስ እኮ ከአይሁድ ሴራ አለ የሐዋርያት ሥራ 20 18 እስከ 19 ላይ ከአይሁድ ሴራ በደረሰብኝ ፈተና ለጌታ እየተገዛው ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩ ታውቃላችሁ አለ። ስለዚህ በእንባ ከመገሰጽ እንዳላቋረጥኩ ታውቃላችሁ አለ። ስለዚህ devoted ነበረ ጳውሎስ ማለት ምን ማለት ነው? በኤፌሶን የጳውሎስ አገልግሎት የተከናወነው በጋለ ስሜትና በትጋት ነበረ። አየ ስለዚህ ጌዲዮንን በዚህ በጉልበት ሂድ ሲለው ምን ሊለው ፈልጎ ነው? የጋለ ስሜት ይኑርህ፣ ትጋት ይኑርህ ሊለው ነው። ሃሌሉያ። አየ በጉልበት ስትሄዱ የጋለ ስሜት ይኖራቸዋል፣ ትጋት ይኖራቸዋል። ጳውሎስ የጋለ ስሜት ነበረው። ለዚህ ነው እኮ ከአይሁድ ሴራ በደረሰብኝ ፈተና ለጌታ እየተገዛው ዘመኑን ሁሉ ከእናንተ ጋር እንዴት እንደሮጥኩ እናንተ ታውቃላችሁ። ለጌታ ይገዛ ነበር በዋነኝነት። ስለዚህ ሴራው አላስቆመው። በተገዛ ቁጥር ስሜቱ የጋለ ነበረ። ሃሌሉያ። በጋለ ስሜት መንፈስ በትጋት ነበር የሚያገለግል። አየህ፣ በተንበረከክ ጊዜ እኮ የጋለ ማንነት ነው የሚኖርህ። ለብ ያለ ህይወት የለህም። ኢየሱስ ጌታ። አዎ፣ በራድ ወይም ትኩስ ስላይደለ ከአፌ ልተፋ ነው አለ። አሁን እኮ በራድ ትኩስ ያልሆንን ሰዎች አለን። ሲያዩን ሞንታርቦ ሲመታ እንዘላለን፣ እንጮሃለን። ወጥተን ደግሞ በራድ እንሆናለን። በቃ ከአፉ ልንተፋ የለንም። በቃ ጳውሎስ ግን እንዲህ አይነት ህይወት የለውም። በራድ ወይም ትኩስ አይደለም፣ የጋለ ነው። በቃ ሃሌሉያ፣ የተቀጣጠለ ነው። ሃሌሉያ። ለብ ያለ አይደለም። አየህ፣ ለብ ያለ ህይወት፣ ለብ ያለ ሰው ለምንም አይጠቅም። ስታዩት በቃ እንደውም ህይወታችሁን ያደክማል። እዛ ጋር አብሯችሁ እኔም እኮ ክርስቲያን ነኝ ብሎ ተፎካክሮ ይዘምራል። ስትወጣ ግን ለብ ያለ የዓለም ነገር ሲያወራ ሲያማ የተለያየ ነገር ሲያንቦጫርቅ እዛ ጋር ዘምሮ እዚህ ጋር ያንቦጫርቃል። ስልክ እየደወለ የተለያየ ከጓደኛው ጋር እህቱን ያማል፣ ወንድሙን ያማል። በራድ ማለት ይሄ ነው። ከአፍ ሊተፋ የደረሰ። የሎዶቅያን ቤተ ክርስቲያን በራድ ወይም ትኩስ ስላልሆንሽ ከአፌ ልተፋሽ ነው አላት። ሃሌሉያ! ኧረ ኢየሱስ ጌታ ነው። በራድ፣ አዎ፣ በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋ ነው። ለብ ስላልክ አለ። በቃ ለብ ያለ ህይወት፣ ወይ በራድ አይሉት ወይ ትኩስ አይሉት ማለት ነው። ለብ ያለ ህይወት በቃ ስታዩት በቃ ይዘምራል፣ ነገር ግን በራድ ነው። ለብ ያለ ነው። በቃ ለብ ያለ ክርስትናን እንደ ነገሩ የሚኖር በጣም ነው የሚያሳዝነው ታውቃላችሁ። ስለዚህ እንዲህ አይነት ሰው ለእግዚአብሔር በደንብ የተገዛ አይደል። እንባ ከዓይኑ አይወጣ፣ ለጌታ ሲቃጠል አታዩት፣ ትጋት የለው። እንደውም የሚተጉትን ሌላ ነገር ይፈልጋሉ እያለ የሚያደክም ነው በቃ። ጳውሎስ ግን እንዲህ አይደለ። ሌላ ቀርቶ ሴረኞችም ደርሰውበት እሱ ግን ለእግዚአብሔር የተገዛ ነበረ። ዘመኑን በሙሉ በእንባ ባለማቋረጥ የሚገስጽ ማለት ምን ማለት ነው? በጋለ ስሜት በትጋት የሚያገለግል፣ በቅናት የሚያገለግል ነበር። አያችሁ፣ እና ለእግዚአብሔር ሰው ሲገዛ እንዲህ ይሆናል። ጌዴዎንን ምንድን ነው ያለው? ለእግዚአብሔር ተገዛ ሲለው እንዲህ አይነት ትጋት፣ እንዲህ አይነት ቅናት፣ እንዲህ አይነት መቃጠል ውስጥህ ይመጣል። አዎ፣ አለበለዚያ እንዲሁ እግዚአብሔር ትቶናል እንዳልክ ትከርማለህ፣ ትኖራለህ። በቃ ከጉድጓድ ሳትወጣ ትኖራለህ። ግን ስትገዛ እንባ ወደ አንተ ይመጣል፣ ቅናት ወደ አንተ ይመጣል፣ ግለት ወደ አንተ ይመጣል። አዎ፣ የነፃነት መንፈስ ወደ አንተ ይመጣል። የእምቢባይነት መንፈስ፣ ለሚዲያም አልገዛም እኔ የእግዚአብሔር ነኝ የሚል መንፈስ። እግዚአብሔር እኮ ነፃ ሊያወጣን እየፈለገ እኛ ነፃ መውጣት አንፈልግም። አዎ፣ የግድ አግዞን ነፃ ሊያወጣን፣ እኛም ደግሞ የራሳችንን contribute ማድረግ ያለብን ነገር ማድረግ አለብን እኮ። እኛም ደግሞ መትጋት አለብን። እኛም ደግሞ መጸለይ አለብን። አዎ፣ እና እንዲሁን ትጋት ውስጥ ትገባለህ፣ ለቅሶ ውስጥ ትገባለህ፣ እንባ ውስጥ ትገባለህ፣ ቅናት ውስጥ ትገባለህ። አያችሁ። ስለዚህ ጌዲዮን ከተንበረከከ ጊዜ ጀምሮ እግዚአብሔር ትቶናል፣ በሚዲያማውያን እጅ አሳልፎ ሰጥቶናል ማለትን ትቶ አጸዱን፣ የማምለኪያ አጸድን በሌሊትም ቢሆን ቆረጠው ይላል። ሃሌሉያ! ይሄ ነው ትጋት ማለት፣ ይሄ ነው ቅናት ማለት። ሃሌሉያ! ከዛ በኋላ መንፈስ ሁሉ ገባበት። አየ፣ አነሳሳው እግዚአብሔር። ሃሌሉያ! Revived አደረገው። አይገርምም? በፊት ግን እግዚአብሔር ትቶናል ነው ሁሌ ቋንቋው። እግዚአብሔር ትቶናል፣ በሚዲያማውያን እጅ አሳልፎ ሰጥቶናል። ነገር ግን ለእግዚአብሔር መገዛት ከጀመረ ጊዜ ጀምሮ በሌሊት ቆረጠው። ማን ነው? ልጅ ነው የቆረጠውና ና አውጥተን እራሱ ይሩበኣል ከራሱ ጋር ይሄ ማምለኪያ የተቆረጠው ይነጋገር፣ እናንተ እነማን ናችሁ አላቸው አባትየው። በሌሊት ነው ያደረገው። ቀስ እያለ ያነቃቃው መጣ። አየህ፣ ስትገዛ እየተነቃቃ ትመጣለህ። ትንቢት መናገር ትጀምራለህ። ስትገዛ ልሳኖች ይቀየራሉ። ስትገዛ አየህ revival ወደ አንተ ይመጣል። መንፈስ ይሞላባል። ስትገዛ የነፍሳት ፍቅር ወደ አንተ ይመጣል። ስትገዛ የደቀ መዝሙርነት ፍቅር ወደ አንተ ይመጣል። ስትገዛ ለእግዚአብሔር የመሆን ነገር ወደ አንተ ይመጣል። ስትገዛ ቅናት ወደ አንተ ይመጣል። ተቃዋሚ ማያቆመው እሳት ወደ አንተ ይመጣል። ምን ስትል? ስትገዛ ትነቃቃለህ። ኢየሱስ ጌታ። ይሄ ጌዲዮን ጽኑ ኃያል ሰው ሆኖ መልአኩ እንዳለው ተገለጠ። መጨረሻ ላይ አይደለም መሰዊያ መቁረጥ፣ በ300 ሰው የፈራ የደነገጠ ይመለስ ብሎ በ300 ሰው ሚዲያምን ቀጠቀጠው። ረገደጋ ሰለባሃዴላ። ሃሌሉያ። አየህ፣ ስትገዛ ገዢ ነህ። መንፈስ ይገባብሃል። ስትገዛ ምጥ ይገባብሃል። እንባ እንደ ጳውሎስ ይገባብሃል። ለቅሶ ይገባብሃል። ስትገዛ ቅናት ይገባብሃል። እያለቀስክ ትሰብካለህ። ስትገዛ ባለማቋረጥ እያለቀስክ። ጳውሎስ እኮ እያለቀሰ ይገስጽ እንደነበረ ይናገራል። ይኸው ላንብብላችሁ። ሴራውን ከምንም፣ የአይሁድን ሴራ ከምንም ሳይቆጥር፣ ኢየሱስ ጌታ ነው። እኛ እኮ ትንሹ ንግግር ነው አስደንግጦን ወደ ቤታችን የሚመልሰን። ሴራው አላስደነገጠውም። ያ ሴራ ምን ቸገረ አንተ፣ ጉማሬ ይግመድ፣ አንተ ግን ትቀጥላለህ ስትገዛ። እሳት እየነደደ ስምህ እየጠፋ፣ ሃሌሉያ፣ እሱ እኮ እንዲህ ነው እየተባል፣ እሷ እኮ እንዲህ ናት እየተባልሽ አንቺ ትቀጣጠያለሽ። ምን ስትይ? ስትገዢ። እንዴ እገሌ ተናገረ አትይም። ይናገር፣ ሴረኛ ነው፣ ሴረኛ ነው ይልሻል መንፈስ ቅዱስ። አንቺ ግን ትቀጥያለሽ፣ እነግርሻለሁ። እኔ ኡኡ ብዬ ልሰብክ ነው። ኢየሱስ ጌታ። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አዎ ተመልከቱ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። ሌሊትና ቀን በእንባ፣ አይገርምም? ሌሊትና ቀን በእንባ እንዲገስጽ ያደረገው ምንድን ነው? ትጋት ውስጥ እኮ ገብቶ እኮ ነው። አይገርማችሁ? አንድ ዘለላ እንባ እኮ አናነባም እኛ። ለምን አልተገዛንማ? ስትገዢ እኮ እንባው አንቺ ባትዩም ይመጣል እንባው። ሌሊትና ቀን ታነቢያለሽ። ምን ጎሎባት ነው ሊል ይችላል። የሆነ ነገር ጎሎበት ይሆን? ተመራማሪው ክርስቲያን አንዳንዱ በአእምሮ የሆነው ምን ጎሎባት ይሆን፣ ወይ ደግሞ ባሏን ፈታ ይሆን፣ ወይ ደግሞ የሆነ ዘመዷ ጎሎበት ይሆን ብሎ ሊመራመርሽ ይችላል። ይመራመርሽ፣ ምን ቸገረሽ? እንደ ኤሊ። ኤሊ እኮ ስካርሽን ካንቺ ያርቀዋል አላት ሐናን። ኧረ እኔ ልቧ ያዘነባት ሴት እንጂ የሰከርኩ አይደለም። ከዛ ነቃና ሌላ አላፊ ላለመናገር እግዚአብሔር ይባርክሽ አላት ሐናን፣ ይከናወንልሽ አላት። አዎ፣ አንዳንዱ ከስካሩም እንኳን ማይነቃ አለ። እና በሐሜት የጠገበ አገልጋይ ጎሎባት ነው የሆነ ነገር። አንቺ ግን እኮ የምታነቢው እዚህ የምታለቅሽው የሆነ ያየሽው ነገር ስላለ ነው። ሌሊትና ቀን በእንባ ቅዱሳኑ እንዲያድጉ፣ እንዲለወጡ፣ ሃሌሉያ፣ ነፍሳት እንዲጨመሩ፣ እንዲድኑ፣ ሰዎች ከስተት ትምህርት እንዲያመልጡ፣ አውሬው እንዳይበላቸው፣ የስህተት አስተማሪ እንዳያገኛቸው እየገሰጽሽ ትናገር። መንፈስ ቅዱስ በውስጥሽ ሆኖ እየገሰጸ ይናገር ይሆናል፣ ግን አይገባውም አንዳንዱ። አያችሁ፣ ይሄ ትጋት በጳውሎስ ሕይወት ውስጥ የመጣው በመገዛት ውስጥ ነው። ጳውሎስ የተገዛ ነበር። ስለዚህ ጌዲዮን ሆይ ስትገዛ እንባ ወደ አንተ ይመጣል፣ ትጋት ወደ አንተ ይመጣል፣ ቅንዓት፣ በቀል ወደ አንተ ይመጣል፣ ኃይል ወደ አንተ ይመጣል እያለው ነው። አየህ፣ ስለዚህ መገዛት ዋና ነገር ነው ወዳጆች። እኛ መንበርከካችን የአንድ ሰሞን፣ ኮንፈረንሳችን የአንድ ሰው አልተገዛንም። ስለዚህ ያ ስጋዊ ባህሪያችን ብቅ ይልና ወንድማችንን በድንጋይ፣ ወንድማችንን በዱላ፣ እህታችንን መስበር ይሄ ነው። ግን የተገዛ ሰው ሌላ ነገር ነው የሚሰብረው። አዎ፣ ይሩበኣልን የበኣልን ጣዖት ነው የሚሰብረው፣ የሚቆርጠው። የተገዛ ታውቃለህ፣ ማሰሮ ሰብሮ በ300 ሰው ድል ነው የሚነሳው። ሚዲያማውያን ስትገዛ ድል ነሽ ይላል። ወራሽ ነህ፣ እነግርሃለሁ። አዎ፣ ወራሽነት ግን እንዲሁ አይመጣም፣ በመገዛት ነው፣ በእንባ፣ ሌሊትና ቀን ባለማቋረጥ በመጸለይ ነው። መጸለይ፣ በቃ መጸለይ habit ኣችን ይሁን። መጸለይ፣ ቃሉን ማንበብ habit ኣችን ይሁን። መንበርከክ habit ኣችን ይሁን ወዳጆቼ። ለጌታ መሆን habit ኣችን ይሁን ወዳጆቼ። ለጌታ ከመገዛት በላይ ምንም ነገር የለም ወዳጆቼ። ከመጸለይ በላይ ምንም ነገር የለም። ቃሉን ከመናፈቅ በላይ፣ መንፈሱን ከመጠማት በላይ ምንም ነገር የለም። አየህ፣ የልጅነት መብት የሚከበረው ስትገዛ ነው። እንደዚህ አለበለዚያ ልጅ ነኝ ወራሽ ነኝ ብለህ ብትል አይሆንም። ቋንቋው ነው የምትናገረው እንጂ ወራሽነት አይገለጥም። ገቢራዊ የሚሆነው አዎ down to the Lord፣ በኢየሱስ ፊት down ስትሆን፣ ስትገዛ፣ ስታምጥ፣ ስትጸልይ፣ ባለማቋረጥ ስትተጋ እንደ ጳውሎስ፣ ያኔ መብቱ ይገለጣል። የልጅነት መብት አየህ፣ ብዙዎች ነፃ ይወጣሉ በአንተ አገልግሎት። ሃሌሉያ። በጌዲዮን ብዙዎች ነፃ እንደወጡ፣ የልጅ ልጆችም ይግዙን እንደተባለ፣ አዎ ነፃ መውጣት ምልክት ማለት ይሄ እኮ ነው። እስራኤል ነፃ ወጣ። ለዚህ እኮ ነው ልጅ የልጅ ልጅ እኔ አልገዛችሁም፣ ልጅ እግዚአብሔር ይገዛችኋል አለ መጨረሻ ላይ። አይ ነፃ ማውጣት ማለት ይሄ ነው። ነፃ አውጪ ትሆናለህ። አዎ በዚህ በጉልበት ሂድ፣ እስራኤልንም ከሚዲያም አድን፣ እነሆ ልኬሃለሁ አለው። ተላከ መጨረሻ ላይ። አየህ፣ የተላክ ሆነ ጌታ እንዲገለጥብህ እንዲሰራብህ ተገዛ። አዎ፣ በልጅነት መብት ተገዛ። ዝም ብለህ ልጅ ነኝ እያልክ በየፌስቡክ በየቲክቶኩ ወሬህን ጥሩናፋ አትንፋ። ተንበርከክና ጸልይ። መገዛት ማለት ይሄ ነው። ቃሉን ማንበብ፣ surrender life ህን ለእግዚአብሔር surrender፣ እንደ ጳውሎስ surrender አድርግ። ተቃዋሚ ይምጣ የፈለገውን ይበል። ተቃዋሚ እንዳያስቀር አንተ ግን surrender አድርገህ እየጸለይክ፣ ስትጸልይ ያ የሚቃወም ሴረኛው ይፈርሳል ሴራው። አይገርምም? በኢየሱስ ስም ስትለው ይገርምሃል፣ ቅናቱ ይሰበራል። አዎ፣ እዛው አጠገብ ያለ አገልጋይ ነው ቀንቶ ይሰበራል። ኢየሱስ ጌታ ተነስና ስበረው ይልሃል። ከዛ በኋላ በመንፈስ ጉልበትና ኃይል ትሰብረዋለህ። በመጀመሪያ እሱን ነው ነፃ የምታወጣው። አየህ፣ ከዛ ቅናቱ ይሰበራል፣ ሴራው ይመታል፣ አድማው። አሁን እኮ ክርስቲያኑ ጸሎት ትቶ ሴረኛ ሆነ፣ አድመኛ። በምን መንገድ ይሄንን አገልጋይ ከዚህ ከተማ እናባረው እናጥፋው ሆኗል እኮ ዛሬ። በቃ አልቻልነውም። እንዴት አድርገን አታጠፋኝም፣ እነግርሃለሁ። እሳት እየነደደብኝ ነው። ሃሌሉያ! ኃይል እየፈሰሰብኝ ነው። እባክህ ሴራህን እሰብራለሁ። በየከተማ ያለህን አድማህን እመታዋለሁ።
የኦርቶዶክስ አድማ ሳያንሰን አማኝ ሲያድም ያስጠላል። አድመኛ አማኝ፣ በተለይ በውጭ ሀገር አድመኛ ሴረኛ ይፈርሳል። ናገራለሁ እባክህ፣ ኢየሱስ ጌታ ነው። ሃሌሉያ። አየህ፣ ስትጸልይ አፍርሰው ይልሃል መንፈስ ቅዱስ፣ ይመራሃል። በቃ ሰይፍህን ምዘዘው ይልሃል። ሃሌሉያ። አየህ፣ ዓይንህን ይከፍትና በመገለጥ ያሳያል። ማን ማን እንደሚዶልትብህ ይነግርሃል። በቃ አለ፣ እንዲህ እንዲህ ሊያደርጉብህ ነው። አንተ ለእግዚአብሔር መንግስት ትቀናለህ። አንተ ለጌታ እውነት ትጨክናለህ። ነፍሳት እንዲድኑ ትናፍቃለህ። ሰዎች ደቀ መዝሙር እንዲሆኑ ትጸልያለህ። ግን የሚቀኑ ሰዎች አሉ ይልሃል። የሚያሴሩ ሰዎች አፍርስበት፣ በቃ ምታው መንፈሱን ሲል ትመታለህ። ሽባ ይሆናል፣ አይከናወን። አንተ ግን በእሳት ትቀጥላለህ። አየህ፣ ጳውሎስ እንዲህ የነደደ ነበረ። ሌሊትና ቀን በእንባ ከመገሰጽ አላቋረጠም። የአምላኩን ስራ እግር በእግር እየተከታተለ የሚሰራ፣ ለክርስቶስ ደም የሚቀና ነው። አየህ፣ ስለዚህ ተገዙ። እኔ አገር ቤት መገዛትን አይቻለሁ። አገር ቤት ባለችዋ church በእውነት ውሸት አልናገርም፣ እውነት ነው የምናገር። መገዛትን፣ ጾም ጸሎት አለ፣ መገዛት አለ። አይደለም የአጥቢያ ቸርቾች ቀርቶ፣ አጥቢያ ያሉት አባላት ቀርቶ ከሌላ ቦታ መጥተው የጾም ጸሎቱ አባሪ ሆነው አብረው ሲቀጣጠሉ አውቃለሁ። ሙሉ ወንጌል ታውጆ ከሆነ የመሰረተ ክርስቶስ የቃለ ሕይወት አባላት መጥተው ያንን አዋጅ ሰምተው አብረው ይነዳሉ። ኢየሱስ ጌታ። በየቤቱ በጾም ጸሎት አዋጅ መቃጠል አለ፣ ራእይ መቀበል አለ። ሃሌሉያ። በመጀመሪያ ግን ንስሐ ገብተው፣ በመጀመሪያ ግን ራሳቸውን አዋርደው፣ በመጀመሪያ ግን ወዳጆቸው ሙልጭ አድርገው በደሙ ታጥበው፣ ከዛ በኋላ አንበሳ አድርጎ ይቀሰቅሳቸዋል። አንዳንዱን ነቢይ ያደርገዋል፣ አንዳንዱን ሐዋርያ ያደርገዋል፣ አንዳንዱን አይኑን ይከፍትለታል፣ አንዳንዱ በ Holy Spirit ያጠምቀዋል። ሃሌሉያ። መገዛት ማለት ይሄ አይውሰድብን። ይሄንን ደረቅ መንፈስ፣ በቃ ይሄ ፊደል የሆነ በቃ ማይገዛ፣ ዘይት ምናምን የሚሸት ዝም ብሎ እራፊ ምናምን ኮተት የለም። እባክህ በመንፈስ ነው የምትሰራው የእግዚአብሔርን ስራ ተገዝተህ መገዛት። ወይ እስቲ አሜን በለኝ እባክህ። ኢየሱስ ጌታ። ውስጤ ነደደ፣ ተቃጠለ። ባካችሁ ኢየሱስ ጌታ። ስለዚህ ስትገዛ 300 ሰው በቂው ነው ለእግዚአብሔር። ሃሌሉያ። 300 ሰው እባክህ። ሃሌሉያ። ያው መንፈሱ ይሰራብሃል። ኢየሱስ ጌታ። የጌዲዮንና የእግዚአብሔር ሰይፍ ተባለ። ስትገዛ እንዲህ ነው። እግዚአብሔር የተባረከ። ተገዙ ወዳጆቼ ለእግዚአብሔር በጾም ጸሎት፣ በልጅነት መብት ተንበርከኩ። ለእግዚአብሔር ተገዙ፣ ጹሙ፣ ጸልዩ። ኢየሱስ ጌታ ነው። ሃሌሉያ። በስጋ አትሰሩ። የቃል ሙላት ቢኖራችሁ ከዘፍጥረት እስከ ራእይ ጥጥት አድርጋችሁ ቃሉን ብታውቁ የመንፈስ መገዛት ካላደረጋችሁ፣ ሰውነታችሁን ካላዋረዳችሁ ጠብ የሚል ነገር የለም። የገደል ማሚቱ ስብከት የገደል ማሚቱ ነው የሚሆነው። ኃይል የሌለው፣ ጉልበት የሌለው፣ አቅም የሌለው፣ ብርታት የሌለው። ነገር ግን ስትገዛ እሳት ትተፋለህ። እነግርሃለሁ፣ የመንፈስ መገለጥ ባንተ ላይ ይመጣል። ኃይል ባንተ ላይ ይመጣል። ክብር ባንተ ላይ ይመጣል። ሃሌሉያ። እጸልያለሁ አሁን በጌታ በኢየሱስ ማካታካሻ ደባባባባባቦ ሳካታካፓራባሃዲና። ሃሌሉያ። መንፈስ ቅዱስ ዛሬ ይሄን መልእክት ሰጥተናል። አቤት የዘላለም አምላክ ሕዝብ ወደ ጓዳ ገብቶ እንዲገዛ ጸልያለሁ። ሃሌሉያ፣ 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 ሃሌሉያ። መንፈስ ቅዱስ። አንዲት ሴት ያቃተሽ ነገር ያለ ሴት አለሽ። አቅቶሻል ብዙ ነገር፣ እየተመለሰ ጥቃት በህይወትሽ የሚያመጣ፣ እየተመለሰ የሚያጠቃሽ፣ እየተመለሰ የሚያጠቃሽ። አዎ ጥቃት፣ የጥቃቱን ነገር አላቅም ብቻ እየተመለሰ የሆነ ነገር እየተመለሰ የሚያጠቃሽ ሴት አለሽ። እግዚአብሔር እንዲህ ይልሻል፣ surrender አድርጊ፣ ህይወትሽን ስጪ። እኔ እኮ እጠቀምብሻለሁ ልጄ ሆይ፣ ነገር ግን ገባ ወጣ የሚል ህይወት ስላለሽ ነው። Surrender ካደረግሽ ግን እየተመለሰ የሚያጠቃሽን ለዘላለም ታጠቂዋለሽ ይልሻል። ሃሌሉያ! ኢየሱስ ጌታ ነው። ለዘላለም surrender አድርጊ ልጄ ሆይ አትባክኝ ይልሻል። ኢየሱስ ጌታ። አትባክኝ፣ እኔ እየፈለግኩሽ አንቺን ግን አጣሁሽ ይልሻል።
አለች አንዲት ሴት፣ እንዲህ አይነት ሴት፣ አጣውሽ፣ እፈልግሻለሁ፣ በቁንዳላዬ ዘይት ይዤ እፈልግሻለሁ፣ ልብሽን ወድጃለሁ፣ ግን አጣሻለሁ። ትባዝኛለሽ፣ ጓደኞች ያባዝኑሻል፣ ባልንጀሮች ያባክኑሻል። መልካም በሆነ ሰዓት ጊዜሽን ለእኔ አትሰጪም። ነገር ግን ጊዜሽን ብትሰጪ አይደለም ለአንቺ ለሌሎች የነፃ መውጣት ምክንያት አደርግሻለሁ ይልሻል። አለሽ እዚህ ጉባኤ ውስጥ። ኤክላባሃታካ ማታካታካሻ ኢናንታና ማሃዲና። ሃሌሉያ። Surrender አድርጊ ልጄ ሆይ፣ surrender አድርጊ። በፍቅር እናገርሻ፣ surrender አድርጊ ይልሻል። ሃሌሉያ። ኦ ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን። ሃሌሉያ። አሁን ውስጥሽ እንኳን እየነደደ ነው ያለው፣ እየተቀጣጠለ በእንባ ነው ያለሽው አሁን። ሃሌሉያ። በእንባ ማክራባሃዶኖ ሞጎንቶሎቦ ሶክሮቦጎዶሮ። አዎ፣ ከውስጥሽ ኃያል ነገር አወጣለሁ። ኃያል ነገር አወጣለሁ ከውስጥሽ። ኢየሱስ ጌታ። ኃያል ጠላትን ገበታውን የሚገለብጥ የጠላትን ነገር የሚበላ እሳት ከውስጥሽ አወጣለሁ። ሃሌሉያ፣ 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 ሃሌሉያ። በብክነት ያላችሁ ሰዎች፣ የተወሰናችሁ ሰዎች አለ፣ በብክነት የምትባክኑ ሰዎች ሳትባክኑ በጸጥታ እንድትኖሩ እፈቅዳለሁ ይላል እግዚአብሔር። ሳትባክኑ፣ ሃሌሉያ። ባክናችሁ የምታመጡት ምንም ነገር የለም። ነገር ግን በፊቴ ሁኑ ይላችኋል ጌታ። በፊቴ ሁኑ፣ ሃሌሉያ። በፊቴ ሁኑ፣ እጠቀምባችኋለሁ። በፊቴ ሁኑ፣ እገለገልባችኋለሁ። በጸጥታ ሁኑ፣ ወሬ አታብዙ ይላል መንፈስ ቅዱስ። በጸጥታ ሁኑ በፊቴ። ሃሌሉያ። የጸጥታ ጊዜ፣ የጽሞና ጊዜ ስጡኝ ይላችኋል። ሃሌሉያ። ተመስገን የኔ ጌታ። ስምህ ለዘላለም ይባረክ። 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 የሚያስፈራራ መንፈስ፣ የሚያስፈራራ መንፈስ፣ የሚያስፈራራ መንፈስ። የእግዚአብሔር ነገር ያለበት ሰው አለ። ነገር ግን ያስፈራራዋል ጠላት። አይገርማችሁ? ያስፈራራዋል። እኔ ሴት ይሁን ወንድ አላቅም። ለሴትም ለወንድም ሊሆን ይችላል። እኔ አላቅም። ግን የሚያስፈራራ መንፈስ፣ የእግዚአብሔር ነገር አለበት፣ ግን ያስፈራራዋል፣ ያስፈራራዋል። የምን መንፈስ? የሚዲያም አይነት መንፈስ የሚያስፈራራን፣ አንተ ለምንም አትሆንም፣ አንተ ለምንም አትበቃም እያለ የሚያስፈራራ፣ ዕለት ዕለት የሚያውጅብህ። ሃሌሉያ። ዛሬ ታምናለህ፣ አውጅበታለሁ እንዲገለበጥ። ታምናለህ፣ አሜን በለኝ። ኢየሱስ አውጅበታለሁ። ዛሬ፣ ዛሬ መገልበጫ ጊዜው ነው። ኢየሱስ ጌታ። አውጅበታለሁ ዛሬ። ሃሌሉያ፣ ሃሌሉያ። አውጅበታለሁ ዛሬ። ሃሌሉያ። አውጅበታለሁ፣ አውጅበታለሁ በጌታ በኢየሱስ ስምና ስልጣን። አናትህን ነቀልኩት፣ አናትህን ወጋሁት በኢየሱስ ስም። ወጋሁት አናትህን፣ ወጋሁት አናትህን በኢየሱስ ስም። አስፈራሪ መንፈስ፣ በየከተማ ያለ አስፈራሪ መንፈስ፣ negativity ተሸክመህ የምታስፈራራ፣ የተቀቡ ሰዎችን ለእግዚአብሔር ያላቸውን ነገር ተመልክተህ ልታኮላሽ የወጣ አስፈራሪ መንፈስ፣ ሁሌ negativity በውስጥ ያለ ቀናተኛ መንፈስ፣ ቅናታም መንፈስ ዛሬ ወጋው በኢየሱስ ስም። ዛሬ ወጋው በኢየሱስ ስም። ዛሬ ወጋው በኢየሱስ ስም። አንተ አንገት ደፍተህ ትመለሳለህ። አንተ አንገት ደፍተህ ትመለሳለህ። አንገት አይደፉም በኢየሱስ ስም። ሃሌሉያ። እንዲህ የምትስፈራሩ ሰዎች ዛሬ ጠላታችሁ ተመታ። እናንተ የምትናገሩበትን ይላችኋል። ወንድ ይሁን ሴት አላቅ አለየልኝም። ነገር ግን ማስፈራራት ያለበት ሰው ተመቷል መንፈሱ። ነገር ግን እንዲህ ይላል ጌታ፣ አንተ የምትናገርበትን አፍና ጥበብ እሰጥሃለሁ። ሃሌሉያ፣ ሃሌሉያ። ሊቋቋመው አይችልም ይልሃል ኢየሱስ ጌታ። የምትናገርበትን አፍና ጥበብ እሰጥሃለሁ። ሃሌሉያ። ኧረ አሜን፣ ኧረ አሜን። አፍና ጥበብ ይኸው ታታታታታ አድርጎ እግዚአብሔር ከውስጥ የአባት መንፈስ መናገር ይጀምራል። ያኔ ምላሱ ይቆለፋል። እንዲህ አይነት ሰው አንገቱን ደፍቶ ካንተ ይመለሳል። አንገቱን ደፍቶ ካንተ ይመለሳል ይላል መንፈስ ቅዱስ። አንገቱን ደፍቶ ካንተ ይመለሳል፣ ይመለሳል። ኢየሱስ ጌታ። እንዲህ አርጌ አሳፍረዋለሁ። ቢያስፈልግ እንደ ሰናክሬም በልጓም ሸብቤ እመልሰዋለሁ ይለኛል መንፈስ ቅዱስ። ኢየሱስ ጌታ። በልጓም ሸብቤ። በየትኛው ልጓም አትለኝም? በየትኛው ልጓም? እኔ አለኝ፣ የራሴ ልጓም አለኝ። ሸብቤ እመልሰዋለሁ አሰቃይቼ፣ ዳግም ላይለምደው። የስንፍና ቃል በላይ ተናግሯል። ላይለምደው ሸብቤ። አዎ፣ የትንቢትን መንፈስ አቃሏል። የመገለጥን መንፈስ አቃሏል። እኔን ተዳፍሯልና እምቢ የሚል ከሆነ ታስደነግጠዋለህ። እምቢ የሚል ከሆነ እንደ ሰናክሬም፣ አዎ፣ ልጓም እንደሌላቸው ፈረሶች ሆኗል። ሸብቤ ለጉሜ አሳፍሬ መልሰዋለሁ አለ። አሜን ብለህ ተቀበል። ሴት ይሁን ወንድ አላቅም፣ ጌታ ተናገረኝ። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ አይዘበትበትም፣ አይዘበትበትም። መንፈስ ቅዱስ የናቀው መንፈስ ቅዱስን እንጂ አንቺን አይደለም። እነግርሻለሁ። በውስጥሽ ያለውን መንፈስ ነው የጠላው፣ ያዋርደዋል። አሁን የመንፈስ ቅዱስ ዘመን ነው። ሃሌሉያ። የስጋና የደም የአእምሮ ዘመን አይደለም። በአእምሮ አይሰራ፣ በመንፈስ ይሰራል። በነቢያት መንፈስና ኃይል በትንቢታዊ ጸጋ ይሰራል። አይኖቻችሁን ይላል መንፈስ ቅዱስ የምከፍትላችሁ ሰዎች አላችሁ። ወደ አንካሶች እልካችኋለሁ፣ ወደ ዕውራን እልካችኋለሁ፣ ወደ ልምሾች እልካችኋለሁ፣ በመንገድ ስላች ወደ ወደቁ ሰዎች፣ ጎብኚ ወደ አጡ ሰዎች እልካችኋለሁ ይላል መንፈስ ቅዱስ። ላከኝ በሉ። ጌዲዮን እልኬሃለሁ እንዳለው እልካችኋለሁ እየተባላችሁ የሚነገራችሁ ሰዎች አላችሁ። እግዚአብሔር ይልካችኋል። አሜን በሉና ፈቃደኝነታችሁን ግለጡ። ይልካ፣ ከተአምራት ጋር ይልክሻል። ከድንቅ ጋር ይልክሻል። ገና ስትሄጂ እሳት ባንቺ ይነዳል። ገና ስትሄጂ መንፈስ ባንቺ ይገለጣል። ገና ስትሄጂ እውሩ ይበራል፣ አንካሳው ይዘላል። ገና ስትሄጂ የሐሴት መንፈስ ይሞላል። የሚያለቅሰው እልካለሁ፣ በየከተማው ሰዎችን እልካለሁ ይላል። ሃሌሉያ። እልካለሁ፣ እልካለሁ። ቀንቻለሁ ለቤቴ፣ ቀንቻለሁ ለመንግስቴ። ሃሌሉያ። ቀናው፣ ተዘበተብኝ በመንግስቴ፣ በመንግስቴ እርም አይቻለሁ። ሁሉ ሰው እርም የታቀፈ ነው፣ ደብቆ እንደ ሳኦል እግዚአብሔርን የሚያመልክ ነው። ነገር ግን ሳሙኤልን አስነስቻለሁ ይላል መንፈስ ቅዱስ። የምልከው ከዳን እስከ ቤርሳቤ የታመነ ነቢይ አድርጌ እንዳወጣሁት የማወጣው ሳሙኤል አለኝ አለ። ሃሌሉያ። እልካለሁ፣ ቃሉ ለእስራኤል እንደደረሰው የማደርሰው ሳሙኤል አለኝ አለ። ሃሌሉያ። እልከዋለሁ፣ ዓይኑን ከፍቻለሁ ይላል። እናገራለሁ፣ በእርሱ ፈውሳለሁ። ሃሌሉያ። አሜን ብለህ ውሰድ። ኢየሱስ ጌታ። አሜን ብለህ ውሰድ። ኢየሱስ ጌታ። ሃሌሉያ። ታውቃላችሁ፣ እግዚአብሔር የቀናበት ጊዜ ነው አሁን። አዎ፣ ሰው የለኝም ያለበት፣ ያዘነበት፣ በእግዚአብሔር ቤት ላይ በወንጌላውያን ቤተ ክርስቲያን አዝኗል። ነገር ግን አሉኝ፣ አሉኝ እንደ ችግኝ የወጡ የኔን ነገር የሚጠጡ የሚናፍቁ አሉኝ፣ በእነሱ እጠቀማለሁ፣ የሚከለክለኝ የለም ብሏል። እሰራለሁ፣ የሚከለክለኝ ማን ነው እንዳለ እንደ ኢየሱስ የሚከለክለኝ ማን ነው ብለው የሚገለጡ የሚሰሩ፣ ከተማውን በወንጌል የሚሞሉ፣ በፈውስ በድንቅ በተአምራት የሚገለጡ ሰዎች አሉኝ ይላል። ሃሌሉያ፣ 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 ሃሌሉያ። በልጓም እመልሰዋለሁ። ቢነሳ በልጓም ሸብቤ እመልሰዋለሁ። ሃሌሉያ። ይመልሳል እግዚአብሔር መንፈስ ቅዱስ ሸብቦ የው ከሰናክሬም በባሰ ቅጣት እያሰቃየ ይመልሳል። አንቺን አይነካም፣ እነግርሻለሁ። አይነካም፣ አትፍሪ። አይነካም፣ አይነካም። አቅሙ ተሰበረ። ኢየሱስ ጌታ። ያፈሰስኩት የልጄን ደም ነው እያለ ነው መንፈስ ቅዱስ። የልጄን ደም ነው። ኮርማ አላፈሰስኩም፣ በግ አላፈሰስኩም፣ ጊደር አላፈሰስኩም። የልጄን ደም አፍስሼ አገልግሎቴ እንደ ነገሩ ተደባልቆ አይሆንም አለ። ሃሌሉያ። እንደ ጳውሎስ የሚያለቅሱልኝ ሰዎች አሉኝ።
ከአይሁድ የደረሰበትን ሴራ ሳይመለከት በእንባ በተግሳጽ በመገሰጽ እንዳላቋረጥኩ እንዳለ በእንባ በመገሰጽ የምገልጣቸው ሰዎች አሉኝ፣ ሴራ የማያቆማቸው ይላል መንፈስ ቅዱስ። ሴራ አያቆማቸው። ሃሌሉያ። ብዙ ሴራ አለ፣ ግን አያቆምሽም። እነግርሻለሁ፣ ሴራ አያቆምሽም። ብዙ ሴራ በምን መንገድ ከከተማ ነቅለን እናውጣት? ባሴረው ሴራ በገመደው ገመድ ታስሮ ይወድቃል። አንቺ ግን ትቀጥያለሽ። እግዚአብሔር የአንበሳን አፍ ነው ይዘጋል። ከሰይፍ ስለት ነው ያስመልጣል። ከእሳት ውስጥ ነው ያወጣል። እግዚአብሔር አባት ሆይ እናመሰግንሃለን። የብዙዎችን ዓይን እየከፈትክ ስላለ አመሰግናል። የብዙዎችን ዓይን እየከፈተ ነው ጌታ። የብዙዎችን ዓይን ለዚህ ቃል ታዘው ይህንን መንፈስ የተጠሙ ሰዎች ዓይናቸውን እግዚአብሔር ከፈተ። እግዚአብሔር ከፈተ። የብዙዎችን ዓይን ጌታ እየከፈተ ነው። አሁንም ይሄ መስመር ከተዘጋ በኋላ ይሄን መልእክት የሚሰሙ ሰዎች ዓይናቸው ይከፈታል። ለመንፈስ ቅዱስ የተዘጋጁ ይሆናሉ። ለመንፈስ ቅዱስ የተዘጋጁ ይሆናሉ። በጉልበታቸው ይሄዳሉ፣ ዓይናቸው ይከፈታል። ነፃ አውጪ የሚሆኑ ሰዎች አሉኝ ብለዋል። ኦ ሃሌሉያ! አመሰግንሃለሁ። ክብር ለአንተ ይሁን። እናመሰግንሃለን። የትኛውም ሴራ አያስቆምሽም እህቴ። የትኛውም ሴራ የሚዲያማውያን ጥበብ ጌዴዎንን እንዳላስቆመው፣ ጳውሎስን የአይሁድ ሴራ እንዳላስቆመው የትኛውም ሴራ አያስቆምሽም። ተናደሽበታል በሴራው፣ ነገር ግን አያስቆምሽም። በምታነሺው በትር ሴራው ይፈርሳል። በምትጸልዩ ጸሎት ሴራው ይበተናል። ሃሌሉያ! ይበተናል። እመኝኝ፣ ይበተናል። እመኝኝ፣ ይበተናል። የሰጠሽ በትር እኮ የስልጣን በትር ነው። የሚታይ አይደለም። እንደ ሙሴ የማይታይ በትር ነው እጅሽ ላይ ያለው። ይበታትነዋል። እነግርሻለሁ። ኢየሱስ ጌታ። በአይኖችሽ ታያለሽ። አንዳንድ ጊዜ የተመከረው ምክር ሲፈርስ። እናከብርሃለን የኔ ጌታ፣ ስምህ ለዘላለም ይባረክ። የተሐድሶ መንፈስ በጌታ በኢየሱስ ስም በዚህ ጉባኤ ላይ ይምጣ። መንፈስ እንደገባበት እንደ ጌዲዮን መንፈስ ይግባባቸው። በኢየሱስ ስም መንፈስ ይግባባቸው። መንፈስ ይግባባቸው። የበዓለ 50 መንፈስ እሳት ይግባባቸው። የኔ ጌታ ይጠመቁ በእሳት በመንፈስ። ጌታ ሆይ ስምህ ይባረክ፣ ክብር ለአንተ ይሁን። እግዚአብሔር አምላክ ስለተናገርከን እናመሰግናል። እኔ ደካማ ባሪያ የማልጠቅም ሎሌ ነኝ። የታዘዝኩትን በል ያልከኝን ብያለሁ። ተባረክ። እኔ ኮልታፋ ነኝ ጌታ፣ ማን ነኝ? ለሕዝብ ይህን እናገር ዘንድ ማን ነኝ ጌታ ሆይ? እግዚአብሔር ሆይ ልትሰራ ስለወደድክ ይህን አድርገሃል። ክብሩ ላንተ ይሁን። የዘላለም አምላክ ክብሩ ላንተ ይሁን። ምስጋናው ላንተ ይሁን የኔ ጌታ፣ ውዳሴው ላንተ ይሁን። በረከት ብቻ ለእኔ ይሁን የኔ ጌታ። እጅግ አርጌ አመሰግንሃለሁ። በሕይወቴ አልፈህ ስለሰራኸው ስለ ማንኛውም ነገር ክብሩ ለአንተ ይሁን። ተመስገን የኔ ጌታ። በኢየሱስ ጌታ ስም ጸለይኩኝ። አሜን፣ አሜን። ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። አሜን። በጣም ነው የምወዳችሁ። ዘመናችሁ ይባረክ። አትርሱ መንፈስ ቅዱስ ያላችሁን ነገር። እግዚአብሔር አምላክ ስሙ የተባረከ ይሁን። ጌታን መቀበል የምትፈልጉ ካላችሁ፣ ፈቃደኞች ካላችሁ አንዳንድ ቁጥር ብትጽፉልኝ እጸልይላችኋለሁ። ኢየሱስ ያድናል። አዎ፣ አዎ፣ ነፃ ወደ ማውጣት የምንሄደው በመጀመሪያ በኢየሱስ ድነን ነው። ሃሌሉያ። የአዳኝነትን ስራ የማዳንን ስራ የምንሰራው በኢየሱስ ድነን ነው። አዎ፣ ያድናል ኢየሱስ። ከኃጢአት ያድናል፣ ከሞት ያድናል፣ ከዘላለም ኩነኔ ከእርግማን ያድናል ኢየሱስ። ስለኛ የተረገመው ከእርግማን ሊያድነን ነው። የሞተው ከሞት ሊያድነን ነው። የሞት መውጊያ በኢየሱስ ተሰብሯል። ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ኢየሱስ። ኢየሱስን ተቀበሉ። በቃ ምንም አልቀባባም እኔ እንደዚህ አላሽሞነምንም። ኢየሱስን ተቀበሉ። ኢየሱስ አዳኝ ነው። በቃ ተቀበሉ ኢየሱስን። ወደ አብ መንግስት ካለ ኢየሱስ አትገቡ። አርሴማ ምናምን ክርስቶስ ሰምራ አቡዬ ተክልዬ የለም። የሚያድን ኢየሱስ ብቻ። ተቀበሉ ይሄን ኢየሱስን እና ዳኑ በኢየሱስ ስም። ደሙን ያፈሰሰው ለእናንተ ነው።
ይህን ተናግሬያለሁ። እግዚአብሔር አምላክ ስሙ ይባረክ። መቀበል የሚፈልግ በ private inbox መጥቶ ሊያናግረኝ ይችላል። እጸልይለታለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ዘመናችሁ የተባረከ ይሁን። ጸጋ ሰላም ከሁላችሁ ጋር ይሁን። ሰላም ሁኑልኝ በማለት በዚህ እሰናበታለሁ። አሜን፣ አሜን፣ አሜን። Evangelist ተባረኪ፣ ተባረኩ ሁላችሁም። ሰላም ሁኑ። Bye bye።